ጥያቄ ለምን አልመለስክም? አንተ ወደ ዶክተር ሮዳስ refer ከምታደርግ ራስህ ባለጉዳዩ ቁጭ ብለህ ስትጠየቅ ሳትመልስ ዶክተር ሮዳስን ጠይቁ ማለት እኮ የራሱ ነውር ነው እኮ።
አይ ዶክተር በዚህ መልኩ አልነበረም አንተን ማግኘት የፈለግኩት፣ በዚህ መልኩ በትልቅ ነገር ነበር። ችግር የለውም። ስሉስ ቅዱስ መልሱ ይመልስልሃል።
21 አቤት ትልልቅ ፕሬዚዳንት፣ ትልልቅ መሪዎች፣ የሀገር መሪዎች ሳይቀሩ የፈቀዱት።
አትጨነቅ። አንዴ
ግብረ ሰዶም ወይም የተመሳሳይ ጾታ ተራክቦ እጅግ የሚያስነውር፣ ሰብአዊ ተፈጥሮን ወደ እንስሳነት የሚቀይር አስጸያፊ ተግባር ከመሆኑም በላይ ሀገራዊ ገጽታን የሚያበላሽ፣ ሀገር ተረካቢ የሆነውን ትውልድ የሚያቆሽሽ የትውልድ ሾተላይ ነው። በሀሳዊ መሲህ ዘመን ይህ ኃጢአት በከፍተኛ ፍጥነት ይፈጸማል። በዘመናችን ለዚህ ግብር መንገድ እየተጠረገ ነው። እንግዲህ ይኸውም የግብረ ሰዶማውያን ቁጥር ዕለት ወደ ዕለት በከተማችንም እየጨመረ እጅግ እያሻቀበ መጥቷል። ምዕራባውያን ሀገሮች በሕጋቸው ካጸደቁት ዓመታት ተቆጥሯል። ለበሽታ፣ ለኃጢአት፣ ለርኩሰት፣ ለብዙ ነገር ይዳረጋል። በስመ አብ ወወልድ ወመንፈስ ቅዱስ። ሀገሪቷ ሙላ ቅዱሳን፣ ኢትዮጵያ የቅዱሳን ሀገር ነች። ውሃው፣ አፈሩ፣ ሰው ሁሉም የተቀደሰ ነው። ሀገሬ ንጽሕት ነች። እኒህ ነገሮች ከኢትዮጵያ የራቁ። በአብ በወልድ በመንፈስ ቅዱስ ስም የታሰራችሁ ሲሆን
ስለ እርሶ ሳይሆን እርሶ ለምን ዝም ይላሉ? ስልጣነ ክህነት የሌለው ሰው ካህን ነኝ ብሎ ቲክቶክ ላይ ወጥቶ ሲያጭበረብር እያያችሁ ለምን ዝም ትላላችሁ ነው ጥያቄ እኔ። Okay፣ አሁን ልክ ስለ አክሊል ልክ እንደምንናገረው ቦዘኔዎች ደግሞ አሉ። ወይስ አባታችን በእኛ ቤተክርስቲያን ስልጣነ ክህነት ሳይኖረው ካህን ነኝ ማለት ወንጀል ነው ወይስ ወንጀል አይደለም?
ኑ በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ።
እሺ ብዬ በምስኪንነት ዘው ዘው ስል የታባህ ነው የምትንቀዠቀዠው በዚህ በአገልግሎት መሀል ብሎ ደግሞ ሌላው ይረከቦታል። መሀል ላይ ሲላኮ ያላየ በደህና ናላዎትን የሚያዞር ጭንቅላት የሚበሳ ኩርኩም አሳድሮቦት፣ ግን እዛቸው ከእግራቸው አንርቅም። ተመልሰን እዛቸው ነን። ተመታን ብለን ሸሽተን ከቤተ ክርስቲያን አልሄድንም። ተገሰጽን ብለን ተቆጡን ብለን የትም ሄደን አናውቅም። አሁንም ቢሆን በእውነት ነው የምነግሮት፣ እንደ ካህን የምፈራው የለም። እግዚአብሔር የኔ አባት በእውነት ለእርሶ ስለሆነ አይደለም፣ እዚህም ለሚዲያ እንዲሁ ለድራማ አይደለም። ካህንን ያላከበረ እግዚአብሔርን አያከብርም። ምክንያቱም ካህኑ ምን የበደለ ምን ኃጢአተኛ ቢመስለን ዞሮ ዞሮ የክርስቶስን ስጋና ደም ፈትቶ የሚያቀብል እሱ ነው። እንግዲህ ታሪኩን እርሶ በደንብ ሊነግሩን ይችላሉ። አንድ የበደለ ካህን እንዴት ከሱ እጅ ቆርባለሁ እያለ ሲያየው እየተመለሰ ሲያየው እየተመለሰ በኋላ ግን በታምራት ሚስጥሩን ገልጾ አሳይቶታል። ኧረ በካህኑ እጅ ምን እየተከናወነ እንደሆነ። ስለዚህ ካህናት ወሬ ያበዙ ዶክተር ይሉኛል። አይ አላበዛው፣ እኔ እውነት ነው የተናገርኩት። እኔ እኮ ልትሰድቡኝም እንደምትችሉ እያወቅኩ ነው የገባሁት። እውነት ለመናገር ይህን በመናገር ግን
Comment እንኳን ያላነበም ዶክተር አይ comment
አሁን አላይም። እኔም አባታችን ቅድም ራሱ እዛ ሳሙ ጋር ማርያምን አላየውም ብዬ አላየውም። አሁን ድንገት እይት ስል አይቼው ነው። ችግር የለውም። Personalize ም internalize ም
ሰይጣን ደግሞ ክፉ ነው። ሆን ብሎ ደግሞ ስንት thank you የሚሉት በጣም ብዙ ነው።
ሆን ብሎ አይ እሷን ነው የሚያሳየው።
እኔ እያየው ነበር ግን
አባታችን ይፍቱን ይባርኩን፣ ይፍቱን ይባርኩን፣ ቡራኬ ይድረሰን።
አሜን።
እኔም ጥያቄ ያለኝ ለእርሶ፣ ለዛ ተራ ይሰጠኛል።
ቆይ ኬኩን ይሰጣል።
ውጣ ደግሞ እንዳትሉኝ ሳልናገር።
ቆይ ኬኩን ተረጋጋ። ኬኩን እና ይሄ ነው አባታችን። ሁላችንም በእውነት ወደ ልባችን እንመለስ፣ አባቶቻችንን እንውደድ፣ አባቶቻችንን እናክብር። እንግዲህ በእርሶ ላይ ሲነሳ ያየሁትና የተመለከትኩት ብዙዎቹ አሁን ለምሳሌ በ comment ስቃወማቸው መልስ የተሰጠኝ ምንድን ነው? ለምን ይጮሃሉ? ለምን ይቆጡናል? ለምን እኛን እንደ ልጅ አያከብሩንም? እኛ ህፃናቶች ነን ወይ? እንዴት እንናቃለን? እንዲህ እየተናቅን እስከ መቼ እንኖራለን? የሚል አንዳንድ ወንድሞች በግልጽ የተሰማቸውን ቅሬታ ተናግረዋል። ይሄ ደግሞ I think እርሶም አያጡትም። እውነት ለመናገር ምንድን ነው አንዳንድ ሰው በቃ አባቴ እንደ አባት ለምን ባጠፋም ወንድማችን አሁን አክሊልን ቢሳሳትም በውስጥ ለምን አላናገሩትም?
አዎ።
ለምን በአደባባይ መልስ ሰጡት? ለምን ትክክል አይደለህም ብለው እንደዛ ከሚያደርጉት በውስጥ በስልክ ለምን አያገኙትም? የሚል አይነት ሀሳብ ስለተነሳ ለወደፊቱ ተመሳሳይ ነገር ሲገጥም በተቻለ መጠን እንደነዚህ አይነት ልዩነቶችን ወደ አደባባይ ከመምጣታችን በፊት ያንን የጉዳዩን ባለቤት በግል ለማናገር ቢሞከር፣ ተሞክሮ ግን ካልተቻለ ምንም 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 ምርጫ የለም። በአደባባይ ለተሰጠ የተሳሳተ ትምህርት በአደባባይ መልስ መስጠት የግድ ነው። ምክንያቱም የአዋጁን በአዋጅ አይደለም፣ በአዋጅ የተደረገውም በአዋጅ ነው። በሚስጥር በጓዳ የተደረገው በሚስጥር ይፈታል እና እሱም አይነት አካሄድ እንዳለ ይሰማኛል። ግን ደግሞ አብዛኛው በተለይ የሚሳደቡትን ተዋቸው፣ ክቡር አባታችን፣ በየዋህነት ቅር የተሰኙትን ግን ወደ ስድብ ደረጃ ያልደረሱትን አባታችን እንዲህ ቢሆኑልን ኖሮ ጥሩ ነበር ብለው ያሰቡትን ምዕመናን ሀሳብ ለመያዝ እና እነሱን ገንዘብ ለማድረግ ወደፊቱ ያው በተቻለ መጠን እኔ ሳያደርጉ ይቀራሉ ብዬ ምንም እምነቱ የለኝም። ነገር ግን በቃ እንደ ግብአት አሁን ዛሬ መድረኩንም እኮ ክፍት ያደረጉት የሚመጣውን ሂስ ተቀብሎ ለነገ የተሻለ ነገር ይዞ ለመቅረብ ስለሆነ፣ ዓላማው ይሄ ስለሆነ ይችንም ነገር እርሶም ቢመለከቱት፣ አልፎ አልፎ ሁላችንም emotional ስንሆን፣ እኔም በአጥማቂያን ዙሪያ ስናወራ emotional እየሆንን አንዳንዴ ከአንደበታችን የሚወጣውም ነገር እልፍ ይልና ሰዎች ይነቅፉናል። ይመጡና ዶክተር አንተ የማይመጥንህን ነገር ተናገርክ፣ ዶክተር የማይመጥን ቦታ ዋልክ ምናምን የሚሉኝ አሉ። ከፍቅር የተነሳ ነው። እና ያችን ነገር እርስዎ ግንዛቤ ውስጥ ቢያደርጉት፣ ስንነጋገርም ማርሽ መቀየሩ እንዳለ ሆኖ ተፈጥሮት ነው። ሁላችንም እኔም ማርሽ ቀያሪ ነኝ። ግን እሱ እንዳለ ሆኖ ቢያንስ ቢያንስ የምንጠቀማቸው ቃላት፣ የምንገልጽባቸው መንገዶች ሰዎች ወደ ሌላ ወዳላሰቡት ነገር ተርጉመው ተሰደብን፣ ተናቅን ወደሚል መንፈስ ውስጥ እንዳይገቡ እዚህ እዚህ ላይ ጥንቃቄ በተሞላበት መንገድ ለማድረግ ብንሞክር የሚል የልጅነት ሀሳብ ነው ያለኝ።
በጣም
ለካህን እንደዚህ አይነት ሀሳብ መስጠት ራሱ በጣም ድፍረት ነው። እዚሁ ግን እርሶ የሚፈቱት ስለሆነ እንግዲህ የበደልኩት እላፊ የተናገርኩት ካለ ይፍቱኝ አባታችን። በጣም አመሰግናለሁ። ከልብ ነው የምንወዶት፣ ከልብ ነው የምናከብሮት።
እግዚአብሔር ይስጥልኝ።
ወንድማችን አክሊልንም ደግሞ እግዚአብሔር አምላክ በእውነት ከፈተና ሁሉ ጠብቆ ጸጋውን አብዝቶለት በሱ እግዚአብሔር አድሮ ብዙ ነፍስን እንዲማርክ ይርዳው። ዞሮ ዞሮ በመምህራን ላይ አድሮ የሚሰራ እግዚአብሔር ነው። የሚያድን የሚታደግ እግዚአብሔር ነው። የሚጠራ እግዚአብሔር ነው። እኛ በተሰጠን አንደበት በቃ አገልግሎት ብቻ ነው። እሱም እስከተፈቀደልን ድረስ ነው። አይፈቅድ ሲቀር እግዚአብሔር ራሱ ይገታዋልና እንደዚህ አይነት ፈተና ላይ እንዳንወጣ ሁላችንንም ይርዳን። እታች ያላችሁ ወንድሞቻችን እህቶቻችን ሁላችሁንም እንወዳችኋለን። እንረጋጋ። ልክ ቅዱስ ገብርኤል ንቁም በበህላዌነ እስከ ንረክቦ ለአምላክነ እንዳለው ቤተ ክርስቲያን አቋሟን በማዕከል እስከምታሳውቅ አሳውቃለች። ግን አሁንም አስረግጣ እስክታስይዝ ድረስ በያለንበት እንጽና፣ ወዲህ ወዲያ እንጓተት፣ አንሰዳደብ ለማለት ነው። እግዚአብሔር ይስጥልኝ አባታችን። በዚሁ ቢያሰናብቱኝ ደስ ይለኛል። ሊነጋ ነው። አንድ 3 ሰዓት ነው የቀረኝ ወደ ስራዬ ለመሄድ። ሰላም ይሁኑልኝ። ከልቤ ነው የማከብሮት አባታችን። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ ዶክተር፣ በጣም ነው የምናመሰግነው። ቃለ ሕይወት ያሰማልን። መሄድ ይችላሉ። እንዳሉት በተለይ እንደው ረጋ ብሎ ማውራት፣ ቀስ ብዬ እንደው relax እያረኩ ማውራት ብችል በጣም ምኞቴ ነው። በጣም የብዙ ዘመናት ምኞቴ ነው። ትምህርትም ላይ በጣም ነው የሚደክመኝ። እኔም እኮ በጣም እና ግን አሁን እኔ record ራሱ የራሴን መስማት አልፈልግም። የእውነቴ ነው። በጣም በጣም ተፈጥሮዬ ነው። ቅድም ስናገር ነበር፣ ባለቤቴ በትዳር ወደ አስራ ምናምን 14 ዓመት ነው ምናምን ሆነን መሰለኝ I think፣ እና እሷ ራሱ እስካሁን ድረስ ያለመደችው ነገር ነው። እና የሆነ ነገር እያወራ normal ነው የማወራው፣ ግን ለምን ትቆጣለህ ትለኛለች አንዳንድ ጊዜ እና የበለጠ እናደዳለሁ እንደዚያ ስትለኝ። እኔ በቃ normal እያወራሁኝ ለምን አትረጅኝም እንዲህ፣ እኔ አሁን መች ተቆጣሁ ምናምን እላለሁኝ፣ እጮህባታለሁ። እና እንግዲህ አንዳንድ ጊዜ አሁን ዶክተር እንደተናገሩት እኔ መናገር አልችልም። እኔ ግን ብችል ግን ምኞቴ ነው። አሁን እኔ promise ስለማልገባላችሁ ነው፣ ቃል አልገባም። ይሄንን ለማድረግ በጣም ሞክሬያለሁኝ። በቃ ረጋ ብዬ ስለሚደክመኝም ጭምር፣ በጣም ይደክመኛል። አሁን በማስተምርበት ጊዜ ረጋ ብዬ ጀምረውና እየጋልኩኝ ነው የሚሄደው። አይቻልም። I think inheritance የሚመጣ ነገር አለ። በወንድሞቼም ላይ አየዋለሁ፣ የኔን ድምፅ በሌሎችም ላይ አየዋለሁ። እንደዚህ ያለው ነገር እኔ እግዚአብሔር ይረዳዋል። ታውቃላችሁ፣ እኔ ከክፋት ብዬ የማደርገው ነገር አይደለም። ይህ ተፈጥሮዬ ነው። በጣም ቃል የምገባው ግን እንኳን አክሊልን የመሰለ ወንድም የቤተ ክርስቲያን ልጅ ይቅርና ኤፍሬም ባለጊዜን በጣም የምወደው የማከብረው ልጅ ነው። ፕሮቴስታንት ነው። ብዙ ቀን ከኤፍሬም ባለጊዜ ጋር debate አድርገናል። በጣም ነው የምወደው። የእውነቴን ነው። እኔ ከእሱ ጋር ስወያይ የሚሰማኝ ስሜት በጣም የተለየ ነው። Respect እንዴት እንደሚያደርግ፣ አንድ ፕሮቴስታንት እንዴት አድርጎ አክብሮ እንዴት እንደሚወያየኝ ሳይ እና የእሱ መረጋጋት፣ እኔ አሁን የሆነ ስለ ፕሮቴስታንት መጥፎ ነገር ላወራ ስል ትዝ የሚለኝ አንደኛው እሱ ነው። በነገራችን ላይ ቢሰማኝስ ብዬ አስባለሁኝ። እውነት እንዳይቀየሙኝ ደግሞ of course ትምህርቱን እኔ ያልቅም ታውቃላችሁ፣ የፕሮቴስታንት ትምህርት ወንጌል የሚሰበክለት ነው። ዳኑ የሚባሉ ናቸው። ግን በጣም ጨዋ የሆኑ ጭምት የሆኑ ሰዎች ደግሞ አሉ። እና I wish አሁን የእሱን ባህሪ ራሱ እመኘዋለሁ። ኤፍሬም ባለ ጊዜ ግን ሌላ ሰው ሲመጣ ግን ሌላ እሳት ነው የሚሆነው። እንደ ቀሲስ ማወራችሁ እንዳይመስል እናንተንማ ምናምን ሲል እሰማዋለሁ።
ከኔ ጋር ልንጣላ ነበር እኮ፣ አሁን ራሱ ወደ እውነታው ተመለሱ እንጂ።
ከኤፍሬም ባለ ጊዜ ጋር ነው እ?
በሱ ጉዳይ እኮ ከእርሶ ጋር አሁን እኔና እርሶ ደግሞ ሌላ እንትን ውስጥ እንዳንገባ እኮ ሌላ debate ውስጥ እንዳንገባ ፈራሁ።
Debate እንዳንገባ ነው። ለእኔ ነው ለእኔ አሁን እሱ ሲያወራ በጣም respect አድርጎ ነው እኔን የሚያወራው። እና እኔ ራሴ እንደዛ ረጋ ብዬ ባወራ ደስ ስለሚለኝ፣ አሁን ስለ ወሬ ስለሆነ የምናወራ፣ የእውነቴን ነው የምነግራችሁ። በጣም እሞክራለሁ። ለምሳሌ ዘማርያምን እቀናበታለሁ። ይቺ እቀናበታለሁ የምትለዋ ነገር ግን አደገኛ ናት። አሁን እቀናበታለሁ ስል መንፈሳዊ ቅናት የሚባል ነገር አለ። እባካችሁ በዚያ ተረዱት እባካችሁ። አሁን ዘማርያም focus የሚያደርገው ትምህርቱ ላይ ነው እና እርጋታው ይናደዳል እኮ እሱ በጣም በጣም ይቆጣል። ግን ቁጣው ራሱ አይግልም። የእሱ ቁጣ ራሱ የሚግል፣ አንዳንድ ሰው ተናዶ ራሱ የማይግል ተናዳሽ አለ። ግን ረጋ ብሎ ሲያስተምር ታላቁ ራሱ በጣም ጎበዝ ጎበዝ ልጆች እኮ አሉ እኮ በጣም በጣም። እና ግን እኔ ደግሞ እንደነሱ መሆን፣ አሁን ቀሲስ ቴዲን እኔ መሆን forever አልችልም። እኔ እንዴት ይሆናል? አይሆንም እንዴ! በጣም ሌሎም መጋቤ ጥበባት ቀሲስ ቴዎድሮስ አሉ። አሁን እሳቸውን ረጋ ብለው ነው debate ም ሲያደርጉ ተረጋግተው ነው የአውስትራሊያው። እኔ ዲበኩሉ ደግሞ ሌላ ሰው ነኝ። ይሄ made in ምንድን ነው ዲበኩሉ አይደለሁም። እኔ ራሴ የእግዚአብሔር የእጅ ስራ ነኝ እና ሰው ሲፈጥረኝ እንደዚህ አድርጎ ነው የፈጠረኝ። ቂም እንዳይኖርብኝ፣ በቀል እንዳይኖርብኝ፣ በክፋት እንዳላስተምር እርዱኝ። እኔ እንደዚህ ያለ ነገር የለብኝም። እንደተባለው ወንድማችንን አወራዋለሁኝ። ጸሎት ደግሞ አድርጉለት። በተለይ ቀን ላይ የሆነ ነገር ፕሮቴስታንቶች ጋር እንጸልይለታለን ምናምን እሱ ስሰማ ውስጤ እንዴት እንዳዘነ ልነግራችሁ አልችልም። እነሱ ውስጥ ለውስጥ የሚሰሩት ስልክ ሁሉ ይደውሉታል ብዬ ተስፋ አደርጋለሁ። እኛ ጋና ይሉት ይሆናል እኮ። እኛ በእውነት ነው የምነግረው፣ አክሊል ምንም ነገር እንዲሆን እኔ አልፈልግም።
ትዝታው ጥሪ አቅርቦለታል እኮ በአደባባይ፣ አላዩም እንዴ? እሱን ቪዲዮ?
አይቼዋለሁ፣ አይቼዋለሁ። ያውም ደግሞ
መልስ ሰጥቶታል። ጥሩ መልስ ሰጥቶታል።
የኔንና የእሱን ያውም አጣልቶ ማለት ነው የሁለታችንን፣ እኔ እሱን እንደተቃወሙ አድርጎ አዎ አልመጣም ሲለው ነበረ አኬ እና አክሊል በጣም ጥሩ ልጅ ነው።
ጥሩ መልስ ሰጥቶታል።
የእውነቴን ነው። እኔ በጣም ደፍሮ የሚሄድባቸው ነገሮች ላይ በጣም መመከር አለበት ብዬ ስለማስብ ነው። ማለት ረጋ ማለት አለበት። ብዙ እንትን ይለዋል፣ ይጎደዋል። በጣም ነው የሚጎዳ። እኔ አሁን ዲበኩሉ ዝም ቢል እኔን ሰምቶ አይደለም ቤተ ክህነት መልስ የሰጠ፣ እግዚአብሔር በሚያውቀው እኔን ሰምቶ አይደለም። እኔ ተራ ሰው ነኝ። ግን በጣም የሚናደዱ የማይነገሩ ሄደው ሪፖርት የሚያደርጉ ሊቃውንት ግን አሉ። ኧረ ይሄ አካሄድ ወደ ሊሄድ ነው፣ ኧረ ይሄ ነገር በጣም ችግር ነው፣ ቤተክርስቲያን ላይ ችግር እያመጣ ነው የሚሉ ግን ሊቃውንት አሉ፣ ከስር ሆነው የሚያዳምጡን። እኔማ ዝም የመጮህ እኮ ነው። እኔ እኮ አሁን ተናግሬ እኮ አሁን ትዝ አይለኝም እውነት ለመናገር እግዚአብሔር በሚያውቀው። እና ከቻልኩኝ እኔ ለማግኘትም እሞክራለሁኝ። I think ስልኩን ፈልጌ ያጣሁት ባለፈው አንድ ጊዜ ደውዬ አግኝቼው አውቃለሁኝ። በምን እንዳገኘው ጠፋ።
እኔ ልክሎታለሁ አባታችን፣ እኔ ጋር አለ ስልኩ፣ ልክሎታለሁ።
ላክልኝ።
እኔ ግን አንድ ጥያቄ ጠይቄ ከስር ልሆን አባታችን፣ ከስር ልሆን አጭር ጥያቄ።
Live አብረን እንመጣለን። አብረን እንመጣለን። እሺ። እኔ ግን ቆይ አንዴ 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 ሳረሰው።
እሺ አባታችን ችግር የለውም፣ ስልኩን ልካለሁ ለእርሶ።
እኔ ግን ከአክሊል በላይ በጣም የማዝንባቸውን ሰዎች ልናገር በዚህ አጋጣሚ። ማለት አክሊል የገባውን እውነት የተረዳውን ነገር ነው የሚያስተምረው። እኔ የማዝነው push የሚያደርጉት፣ በርታ፣ ቀጥል፣ ግፋ፣ እነሱ ሰዎችን በጣም ነው የማዝንባቸው። የእውነቴን ነው፣ የእውነቴን ነው። በጣም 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 እየገፉ እየገፉ አይን ውስጥ እንዲገባ የሚያደርጉ በጣም ተንኮለኞች ናቸው። አዝናለሁ ለእነዚህ ሰዎች። በጣም ውስጥ የሚቀየማቸውም እነዚህን ሰዎች ነው። I'm sorry to say።
አባታችን አንድ ላይ አንድ ላይ የእኛም group ኦች አሉ።
እና ይሄ ትክክል አይደለም። ቀጥል።
የእኛም እዚህም ያሉ በጣም ባለጌ ባለጌዎች አሉ። እንደዛማ ካልንማ የእኛዎቹ ይብሳል፣ የእኛዎቹ ይብሳል።
አሁን
ሁሉንም ሰው ማስተካከል ብንችል።
ቆይ ቆይ፣ አንዴ መመሪያ ልስጥህ። አንደኛ እኔ አንተን ማን እንዳስገባህ ራሱ እግዚአብሔር ይወቀው። Moderator ነው ያስገባብኝ እንጂ እኔ የምፈልገው የሚወቅሰኝን፣ እኔ ላይ እኔን ወቅሶ መክሮ ቀሲስ ትክክል
አባታችን እኮ እኔ
ቆይ፣ ስለ እኔ ምንም ነገር እንዳታወራ፣ ስለ ሌላም ሰው እንዳታወራ። ስለዚህ እኔን የምትወቅሰኝ ነገር ካለ እሺ፣ ቀጥል።
No, እኔ እኮ ኬኩን እኮ ነኝ እኮ፣ ዱርዬ አይደለሁኝም እኮ። እንዴ አባታችን፣ ምን ነው ዱርዬ ለምን እንደ ቦዘኔ ለምን ያዩኛል?
እኔን ውቀሰኝ፣ ውቀሰኝ።
No, አይደለም። አሁን ስለ እርሶ ሳይሆን እርሶ ለምን ዝም ይላሉ? ስልጣነ ክህነት የሌለው ሰው ካህን ነኝ ብሎ ቲክቶክ ላይ ወጥቶ ሲያጭበረብር እያያችሁ ለምን ዝም ትላላችሁ ነው ጥያቄ እኔ። Okay፣ አሁን ልክ ስለ አክሊል ልክ እንደምንናገረው ቦዘኔዎች ደግሞ አሉ ወይስ አባታችን በእኛ ቤተክርስቲያን ስልጣነ ክህነት ሳይኖረው ካህን ነኝ ማለት ወንጀል ነው ወይስ ወንጀል አይደለም? ወንጀል ነው አይደል አባታችን?
አረ በፍጹም፣ ክህነት ሳይኖረው ካህን ነኝ።
አዎ፣ እንደዛ ያለ ሰው የለም። አይታችሁ ለምን ዝም ትላላችሁ? አኬን 24 ሰዓት የሚሳደብ ሰው።
እኔ አሁን confuse አደረከኝ። ከእኛ ቤት ነው፣ እኛ ኦርቶዶክስ የሆነ ሰው ነው።
ይሄውና ቪዲዮን ላሳዩት እያልኩኝ እኮ ነው።
አንዱ አቶ
ቆይ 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 በቃ ቆይ ቆይ ቆይ፣ እባካችሁ ኦርቶዶክስ ከሆነ ተው፣ በውስጥ ንገሩኝ በቃ እንጂ ስም እንዳትጠሩ፣ ስም እንዳትጠሩ። እኔ ግን ትምህርቱ ግን ስህተት ነው።
ኧረ አባታችን በአደባባይ አይደለም እንዴ?
ቆይ ቆይ።
በአደባባይ እኮ ነው ወጥቶ፣ እሱም በአደባባይ ነው እየባረከ ያለው። በአደባባይ ይባርካል እንዴ አባታችን ተው እንጂ ለሁላችንም እኩል እኩል ሆኖ እርሶም አሁን እንደዛ ስለ ከተቆጡ ማለት ነው ሁሉንም ልጅ ነው መቆጣት ያለቦት።
እሺ እሺ እሱ
ፍቅረ ማርያም የሚባል አለ። ፍቅረ ማርያም የሚባል ሰው አለ። ላሊበላ ነው የሚኖረው። ቦዘኔ ወንበዴ ነው። ቦዘኔ ወንበዴ 24 ሰዓት የአክሊልን እንትን profile ለጥፎ የሚሳደብ፣ ለራሱ ግን እኔ ካህን ነኝ ብሎ ካህናት ብቻ በእጃቸው የሚይዙትን፣ ለዛውም ደግሞ ታቦት ሲወጣ በክብረ በዓላት ጊዜ የሚያዘውን ትልቁን መስቀል ይዞ እየባረከ የሚውል እንደዚህ አይነት ወንበዴ ለምን ዝም ትላላችሁ እናንተ አባቶቻችን? ለምንድን ነው የማትናገሩት? ቀሲስ በኩሉ ደግሞ እርሶ ደግሞ ተደማጭነትም አሉት። እርሶ እንደዚህ አይነት ሰዎችን ሲያዩ ለምን ዝም ይላሉ? አባታችን ይሄ ትክክል ነው ወይ? ይሄንን ብቻ ነገሩኝ። አይ ማስረጃ አምጣ ካሉኝም ደግሞ አሁን ይኸው እዚህ ጋር ቪዲዮን ከፍቼ ማሳየት እችላለሁ። አባታችን ይቅርታ አድርጉልኝ በዚህ ያክል ደረጃ ድምፄንም ከፍ አድርጌም ስለተናገርኩኝ አባታችን።
እሺ፣ እኔ አሁን እግዚአብሔር በሚያውቀው አሁን ስለተባለው ሰውዬ አላየሁኝም። እኔ ሰውየውን አውቀዋለሁኝ። ስሙን ባትጠሩ ጥሩ ነበረ እና ካህን ይሁን ዲያቆን ይሁን ምን ይሁን ምንም አላውቅም። እኔ እግዚአብሔር በሚያውቀው I don't think so። እኔ ፍሬ እንትን follow ማድረግ የራሱ እኔ እጠራጠራለሁ። So ትምህርቱ ላይ focus ላድርግና እኔ መቼም እኮ በአሁኑ ሰዓት እኮ ክህነት የሌለው ሰው በምን መንገድ ነው ካህን ነኝ ብሎ የሚባርከው? መቼም የእኛ ቤት እኮ ለዚህ እኮ ነው ይኸውልህ፣ አሁን ያለንበት ጊዜ በጣም በጣም እርጋታ፣ ቤተክርስቲያን እርዳታ ትፈልጋለች። ዝም ወሮ በላ ሁሉ አጥማቂ፣ ወሮ በላ ሁሉ ካህን፣ ዝም ብሎ ሻሽ የጠመጠመ ሁሉ ካህን አይደለም። እኔ በተለይ በዚህ አጋጣሚ ቅድስት ቤተክርስቲያን በሕገ ቤተክርስቲያን የምትለውን ነገር ልንገራችሁ። አድራሻ የሌለውን ካህን ንስሐ አባት አድርጋችሁ እንዳትይዙ በታምር። አድራሻ የሌለው ካህን፣ ቤተክርስቲያንን ኃላፊነትን ተሰምቶት የማያገለግልን ሰው የንስሐ አባት አድርጋችሁ እንዳትይዙ። አንድ አጥቢያ ላይ የሚያገለግል ቋሚ የሆነ የግዴታ የቋሚ ሰራተኛ መሆን አይጠበቅበት ይችላል። በነፃ የሚያገለግልም ይሁን መደበኛ አገልጋይም ሆኖ ይሁን ግን አጥቢያ ላይ ሆኖ ኪዳን የሚያደርስ፣ የሚቀድስ፣ የሚያስቀድስ፣ እዚህ አካባቢ ያሉ ምዕመናን በስነ ምግባሩ የሚያውቁት መሆን አለበት የንስሐ አባት። ከዚያ በተረፈ መንገደኛውን ሁሉ ባህታዊ የምትሉ ከሆነ፣ ካህን የምትሉ ከሆነ አደገኛ ነው። በስልክ የንስሐ አባት የምትይዙ ሰዎች፣ በ distance የንስሐ አባት የሚይዙ አብያተ ክርስቲያናት ባሉበት አካባቢ፣ ቤተክርስቲያን በሌለበት ከሆነ፣ እንደው አካባቢያችሁ ላይ ምንም ቤተክርስቲያን ከሌለና በስደት የምትኖሩ ከሆነ መቼስ ምን ምርጫ ስለሌለ ያዙ። አጥቢያ እያላችሁ በቤተክርስቲያን እያላችሁ ግን በፍጹም በ distance ንስሐ አባት አይሰራም። ህገ ቤተክርስቲያን አይደለም። የንስሐ አባት ማለት follow up የሚያደርግ ማለት ነው። ልብ አድርጎ የንስሐ አባት ባለበት አጥቢያ ላይ መሆን አለበት አንድ ሰው የሚይዘው። ምክንያቱም የእረኝነትና የበግ አካሄድ ነው ያለው። ካህኑ ልጆቹን በቤተ ክርስቲያኑ ሲያስቀድሱ፣ ሲቆርቡ፣ ሲጸልዩ ማየት አለበት። Follow up ማድረግ አለበት። ቤተ ክርስቲያን ይምጡ ሲጠፉ የት ጠፋችሁ ብሎ የሚጠይቅ የሚፈልግ መሆን አለበት። በ distance ከሆነ የት ያያቸዋል? ብትሞቱ አይቀብራችሁ፣ ጸሎተ ፍትሐት አይደግምላችሁ። እንደው ብትታመሙ መጥቶ ጸበል አይረጫችሁ። ብትወልዱ ክርስትና ልጃችሁን አያነሳል። ምንድን ነው እንደዚህ ያለ በ distance የንስሐ አባት አይሆንም። ስለዚህ የሚታወቅ ካህን አንደኛ መሆን አለበት። ሁለተኛ ባላችሁበት የሚታወቅ ሰው፣ ሶስተኛ ካህንም ሆኖ ነውር ብታገኙበት ካህኑን ንስሐ ግቡ ከማለት ይልቅ ሌላ ሌላ ችግር ውስጥ የሚያስገባችሁ ከሆነ ነግራችሁ ከሱ ጋር እሱን ትታችሁ ሌላ ንስሐ አባት መያዝ መብታችሁ ነው። አንድ ካህን ደካማ ከሆነ የማያስተምር፣ የማይመክር፣ follow up የማያደርግ ከሆነ የመቀየር መብታችሁ የተጠበቀ ነው። የሚያስተምረውን ንስሐ ግቡ የሚለውን ታዲያ እናንተ የምትፈልጉት ስገዱ የሚል አትፈልጉም፣ የሚናገራችሁን አትፈልጉም። እሰግድልሻለሁ፣ እጾምልሻለሁ፣ ገንዘቡን አምጪ የሚል ነው የምትፈልጉት። በገንዘባችሁ መኖር የምትፈልጉ ባለሀብቶች አላችሁ። እንደዚህ ያለ ካህን ካህን አይደለም፣ ትክክል አይደለም። ስገዱ፣ ጹሙ፣ ጸልዩ፣ ስታጠፉ አጥፍታችኋል ማለት አለበት አንድ ካህን እንጂ temperature ኣችሁን እየለካ ይህንን ብናገር ትወደኛለች፣ ይህንን ብናገር ይወዱኛል፣ ይሄ የማግበስበስ ቀኖናው አይፈቅድም። እንደዚያ የእውነት ለመናገር አይፈቅድም። ስለዚህ ካህን ያልሆነ ሰው ካህን ነኝ ካለ ሪፖርት እናደርጋለን። አሁን የምትሉትን ሰው የምትሉትን ሰው
እሺ አባታችን እሺ በቃ እኔ ልውረድና
I hope እንደዚህ ያለ ሰው ካለ information ስጡን። ደውዬ እኔ እዚያ ላሊበላ
ካለ አይደለም ይሄውና እኮ እኔ እኮ ቪዲዮ እኮ አለኝ እኮ አባታችን እኮ እኔ ለምን እንደሆነ ግን ለምን ዝም ትላላችሁ ነው።
ቆይ ቆይ አይ ተው ቆይ ክስ እንዳይሆንብን ተው ተው እኔ አሁን እኔ አልፈልግም።
እኔ ምን ክስ ይሆናል? እሱ በአደባባይ ቀሲስዬ በአደባባይ አይደለም እንዴ እሱ
መጥቻለሁ አባቴ፣ ይፍቱኝ ይባርኩኝ።
ቆይ ቆይ ይኸውልህ
በአደባባይ ይኸው እንደውም መጥቷል። ይኸው እንደውም መጥቷል።
ቆይ አንዴ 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 mute አድርግ፣ አንዴ mute አድርግ፣ mute አድርግ፣ ፍቅረ ማርያም አንዴ mute አድርግ፣ mute አድርግ እና ይኸውላችሁ
እዚህ ነው ያለው። ይኸው ይሄ ፍቅረ ማርያም የሚባለው
አይ ቡራኬ ልቀበል። ይፍቱኝ ይባርኩኝ አባቴ።
ቆይ mute አድርገው አንዴ፣ ቆይ mute አድርገው። ፍቅረ ማርያም እግዚአብሔር ይባርክ፣ እግዚአብሔር ይፍታ፣ እግዚአብሔር ይባርክ።
ይፍቱኝ። አሜን።
Mute አድርገው። ይኸውላችሁ እኔ አልፈለግኩም ነበር የመጨቃጨቂያ ምናምን የግለሰቦች እኔ የኔን ድካም እንድትነግሩኝና ጾሙ ከመምጣቱ በፊት እንድትረዱ እንደው ተሳድበን እናስወጣለን ብላችሁ አስባችሁ ከሆነ ተስፋ እንድትቆርጡ እኔ አገልግሎት እያገለገልኩ ስለሆነ በስድብ የሚቆን አገልግሎት ስለሌለ እንድትረዱኝና ቤተክርስቲያን ላይ ራሳችሁን እንድታደርጉ ከቤተክርስቲያን ጎን እንድትቆሙ ነው የከፈትኩት እንጂ ስለ somebody ስለ ግለሰብ ለማውራት አይደለም። እኔ የሆነ ሆኖ ግን already ልጁ መጥቷል። ወንድማችን ክህነት የሌለው ሰው ካህን ነኝ ብለህ ከሆነ I'm sorry፣ አንደኛ ስህተት ነው፣ ይቅርታ ጠይቅ። ክህነት ካለህና ደግሞ ቆይ እሺ አስጨርሰኝ።
አባቴ
ክህነት እያለህ ካህነት የለውም ተብለህ ተወቅሰህ ከሆነ ደግሞ እዚህ የከሰሱ ሰዎች ይቅርታ መጠየቅ አለባቸው። Okay ቀጥል። በአጭሩ ካህን ነህ? ቆይ መጀመሪያ ዲያቆን ነህ? ቄስ ነህ?
አንዴ አንዴ ይረጋጉና እንደ አባትነትዎት እነሱን ያን ያክል ሰዓት በሐሰት ስሜን ሲጠሩ እንዳዳመጡ ሁሉ አንዴ ደግሞ በስላሴ ልለምንዎት እድል ስጡኝ።
እሺ የጥያቄን መልስልኝ።
አንደኛ አባቴ አንዴ ይቅርታ፣
መጀመሪያ ጥያቄን መልስልኝ። ዲያቆን ነህ? ቄስ ነህ? መጀመሪያ ይቅርታ።
አንዴ ስለ እኔ ማንነት በመረጃ ስለማሳየዎት አይቸኩሉብኝና አባቴ እርስዎ እየተሰደቡ ማንም መሰደብ የለበትም ብዬ ስለ እርስዎ ስከራከር፣ እርስዎ ግን የእኔ ስም ተነስቶ ሲነገር ችግር የለውም ይኸው ስሉስ ቅዱስ ስላለ መካከላችን ላይ መጥቻለሁ።
ቀጥል ቀጥል።
እንደ አጋጣሚ ነው እንጂ ስለ እኔ እየተነሳ እንደሆነ አለ።
እሺ
አሁን ካህን ነኝ ብሏል። ስለዚህ ካህን ነኝ ብሎ እየባረከ ነው ያለበትን መረጃ ያሳይና እኔ ደግሞ መረጃውን አሳያለሁ። አንዴ ስለ እኔ የተናገረው ሰውዬ ቪዲዮውን ከፍቶ ያሳየን አባቴ። ይኸው ሜዳውም ነው ፈረሱም ነው።
እሺ መጀመሪያ ፍቅረ ማርያም በደንብ እኔ አላወቅኩም። ላሊበላ አካባቢ እንዳለ አውቃለሁ። ስለ ምንድን ነው የስራ ድርሻ? ምን ዲያቆን ነህ? ቄስ ነህ?
ስለ እኔ ማወቅ ጥሩ አባቴ፣ ስለ እኔ ማወቅ ከፈለጉ ዶክተር ሮዳስን ደውሉና ፍቅረ ማርያም በላሊበላ አብራችሁ ነገረ መለኮት የተማራችሁ ጠይቁት።
ራስህን አይ አንተ ንገረን፣ ቆይ አንተ ንገረን። ይኸውልህ
ስለ እኔ መናገር አልፈልግም አባቴ፣ ምክንያቱም ስራ እየቀጠሩኝ አይደለም፣ ሌላም ነገር ስለ እኔ መናገር አልወድም።
ቆይ
እኔ መናገር ከፈለጉ ዶክተር ሮዳስ ግን አሁን የጠየቅኩትን ላስቸግሮትና ካህን ነኝ ብሏል እንደዚህ ብሎ ያለበትን ያንን መረጃ ያሳየን ዘንድ ፍቀዱ። ካልሆነ እርስዎም እየተባበሩ ነው አባቴ።
ቆይ ፍቅረ ማርያም አዳምጠኝ አዳምጠኝ፣ በደንብ አዳምጠኝና ወንድማችን ቆይ።
ቀሲስ ይቅርታ፣ ቀሲስ እባክዎትን ይፍቱኝ ይባርኩኝ። ይቅርታ አቅጣጫችን ወደ ጥሩ ስለማይሄድ ይቅርታ ስለገባሁኝ አሁንም አቅጣጫችን አሁን ሲታይ ወደ ጥሩ መንገድ የሚሄድ አይመስለኝም። ስለዚህ ይሄን እዚህ ጋር ቆመ ነው። እርሶ አባት ኖት፣ ሁለታችሁም ማን ነው ኬኩም ምናልባት ፍቅረ ማርያምም ሁለታችሁም እሳቸውን በማክበር የእሳቸው የከፈቱት በሌላ አጀንዳ ስለሆነ ያንን እንነጋገርበት። ይሄን ግን ሁለታችሁም አብራችሁ ሆናችሁ ከአባታችን ጋር ተነጋገሩ። ያ የሚሻል
እንደዚያ ነው የሚሻለው። እኔ ትምህርቱን ብቻ ልስጥ፣ ይቅርታ፣ ትምህርቱን ብቻ ልስጥ። ቆይ ፍቅረ ማርያም ግድ የለም። እኔ አሁን እናንተ ሁለታችሁን ማነጋገር አልፈልግም። ግን ትምህርቱ ግን ምንድነው? ካህን ያልሆነ ሰው መባረክ አይችልም። ዲያቆን መባረክ አይችልም። መባረክ የሚችለው ካህን ክህነት ያለው ቅስና ያለው መነኩሴ ወይም ቄስ ነው ወይ ጳጳስ። ያው ከዚያ በተረፈ ዲያቆን ለተልእኮ ምስጢር የሚፋጠን ይቀድሳል። ስርያ ዲያቆን፣ ንፍቅ ዲያቆን፣ ሶስተኛ ተጨማሪ ዲያቆን ሆኖ ይቀድሳል፣ ይሰብካል፣ ምዕመናንን ያተጋል፣ ካህኑ ለካህኑ ይላላካል፣ ኤጲስቆጶሱ ይላላካል። እንደዚህ ያሉ አገልግሎቶች ትልቅ የክህነት ስራ ነው። ከክህነት ውስጥ ነው አንዱ። ይህንን ማድረግ ይችላል። ማሳለም መባረክ ግን አይችልም። እና እንደዚህ ያሉትን ነገሮችን የሚያደርጉ ማንኛውም ፍቅረ ማርያምም ይሁን ቀሲስ ዲበኩሉም ይሁን ማንኛውም ሰው ይሁን እኔ አሁን ይህንን መስቀል ይዤ የምሄደው ክህነቴን ጠብቄ እስከኖርኩ ድረስ ነው። Okay። አይ እኔ በክህነቱ መቀጠል አልችልም፣ አቅቶኛል፣ ደክሞኛል ካልሁኝ ግን መስቀሉን ቁጭ አደርጋለሁ፣ ልብሰ ተክህኖዬን እቀይራለሁ፣ ልብሰ ሐራ ለብሳለሁ። የምእመን ልብስ ለብሼ እየቆረብኩኝ ንስሐ ገብቼ መቀጠል ነው። ምእመን ሆኜ እንደ ምእመን ዳዊቴን እየደገምኩኝ ጸሎቴን እያረኩኝ ማህሌት እንትን ቅኔ መቀኘት እችላለሁ። እንደዚህ ያርጉ መቀጠል እችላለሁ። ይሄ የቤተ ክርስቲያን አካሄድ ነው። ከዚያ በተረፈ ግን እኔ በተለይ በጣም የማልወደው ነገር እኔ በሆንም ደስ የማይለኝ ስለ ዲበኩሉ ድካም አንስቶ የግል እንደው ከትምህርት ጋር የተያያዘ ነገር ካለ ብዬ ነው እንጂ እንድናወራ የፈለግኩት እኔ አሁን እንደው ዲበኩሉ አጭር ነው ረዥም ነው ሀብታም ነው ድሃ ነው፣ በጣም አንዳንዶች እኮ በ comment እኮ ብታዩ በጣም የሚዘገንን ነገር እንደዚህ ያለ ነገር ላይ ስለማያንጽ ቢቀር ይሻላል።
አባታችን
አቤት ዶክተር።
በሐሰት ስሜ ሲጠራ
ምናልባት ወንድማችን ቆይ ቆይ ወንድማችን ቆይ
ቀሲስዬ ይናገራ። ቄስ ከሆነ ቄስ ነኝ ይበል፣ ዲያቆን ከሆነ ዲያቆን
ሲጠራ ሲከሰስ
ኬኩንና ፍቅረ ማርያም አንዴ
ነኝ ይበል።
እንዴ
ቀሲስዬ
ፍቅረ ማርያምና ኬኩን አንዴ፣ ፍቅረ ማርያምና ኬኩን አንዴ ቆይ አንዴ ቆይ ፍቅረ ማርያም አንድ ጊዜ ልወርድ ስለሆነ ልወርድ ስለሆነ
ስለዚህ ያን መረጃ ዶክተር ይቅርታ ዶክተር አንዴ No እናንተ አንድ ላይ ናችሁ፣ ሁልጊዜ ናችሁ። በሐሰት ጠዋትም እንደዛ ብለህ አመልጠህ
ቆይ ፍቅረ ማርያም አልተገናኘንም። ጠዋት እኔ እንጃ እኔ አላየሁም።
ጠዋትም እንደዛ ብለህ አመልጠሃል።
የት አግኝቼህ የት አግኝቼህ ነው?
ወርጄ ነው ሰሙ ቤት ይቅርታ፣ ከሰሙ ቤት ፈልጌህ መጥቼ ነበር ዶክተር ይቅርታ።
እሺ እሺ ቆይ ፍቅረ ማርያም አንድ ጊዜ ቆይ እንዴ ኧረ ኧረ ቆይ አንተ ተረጋጋ።
በወላዲተ አምላክ ልለምንህ ባዛኝቷ ቆይ አንዴ እኔ በሌለሁበት ላይ ፍቅረ ማርያም ካህን ነኝ እያለ
አባታችን ኬኩን የያዘውን ቪዲዮ ቢያሳይ መልካም ነው። ምክንያቱም ዶክተር ሮዳስንም ሲጠይቁ ግብአት እንዲሆኖት ኬኩና ፍቅረ ማርያምንም ለብቻቸው ሲያነጋግሩ ግብአት መነሻ እንዲሆኖት ኬኩን ቪዲዮን ቢያሳይ መልካም ይመስለኛል።
ጥሩ
አባታችን ግድ የለም አንድ ስንት ደቂቃ ነው ኬኩን ብዙ ይፈጃል?
ዶክተር አንዴ ከይቅርታ ጋር ላስቸግርህና እኔ በሌለሁበት ላይ ስሜ እየተነሳ ችግር የለውም ማማት
ቪዲዮን ያሳየን። ቆይ ፍቅረ ማርያም አንዴ ተረጋጋ። I think አባታችን ቪዲዮ
ያሉኝን መረጃዎች አሳያለሁ። እንደ ወንድምነት እንደ ቤተክርስቲያን ልጅነት ለቤተክርስቲያን ከሆነ የቤተክርስቲያን ቅናት ከሆነ የሚበላችሁ የምጠይቃችሁን ጥያቄ መልሱልኝ።
ቆይ ቆይ ቆይ
ካህን ነኝ ብዬ ሰዎችን ሳሳልም ስባርክ ቪዲዮ አለው ብሏል። ኬኩ ያንን ያሳየንና አንዴ ከይቅርታ ጋር በዛ ላይ
ፍቅረ ማርያም የአባታችንን ጥያቄ ለምን አልመለስክም? አንተ ወደ ዶክተር ሮዳስ refer ከምታደርግ ራስህ ባለጉዳዩ ቁጭ ብለህ ስትጠየቅ ሳትመልስ ዶክተር ሮዳስን ጠይቁ ማለት እኮ የራሱ ነውር ነው እኮ።
አይ ዶክተር በዚህ መልኩ አልነበረም አንተን ማግኘት የፈለግኩት በዚህ መልኩ በትልቅ ነገር ነበር። ችግር የለውም። ስሉስ ቅዱስ መልሱ ይመልስልሃል።
21 አቤት ትልልቅ ፕሬዚዳንት፣ ትልልቅ መሪዎች፣ የሀገር መሪዎች ሳይቀሩ የፈቀዱት ግብረ ሰዶም ወይም የተመሳሳይ ጾታ ተራክቦ እጅግ የሚያስነውር ሰብአዊ ተፈጥሮን ወደ እንስሳነት የሚቀይር አስጸያፊ ተግባር ከመሆኑም በላይ ሀገራዊ ገጽታን የሚያበላሽ።
አትጨነቅ። አንዴ
ሀገር ተረካቢ የሆነውን ትውልድ የሚያቆሽሽ የትውልድ ሾተላይ ነው። በሐሳዊ መሲህ ዘመን ይህ ኃጢአት በከፍተኛ ፍጥነት ይፈጸማል። በዘመናችን ለዚህ ግብር መንገድ እየተጠረገ ነው። እንግዲህ ይኸውም የግብረ ሰዶማውያን ቁጥር ዕለት ወደ ዕለት በከተማችንም እየጨመረ እጅግ እያሻቀበ መጥቷል። ምዕራባውያን ሀገሮች በሕጋቸው ካጸደቁት ዓመታት ተቆጥሯል። ለበሽታ፣ ለኃጢአት፣ ለርኩሰት፣ ለብዙ ነገር ይዳረጋል። በስመ አብ ወወልድ ወመንፈስ ቅዱስ። ሀገሪቷ ለቅዱሳን፣ ኢትዮጵያ የቅዱሳን ሀገር ነች። ውሃው፣ አፈሩ፣ ሰው ሁሉም የተቀደሰ ነው። ሀገሬ ንጽሕት ነች። እኒህ ነገሮች ከኢትዮጵያ የራቁ። በአብ በወልድ በመንፈስ ቅዱስ ስም የታሰራችሁ ሲኦል ታሰሩ፣ እሳቸው ተቀበሩ።
ወይ ቀልድ፣ ወይ ቀልድ።
ተረጋጋ፣ አትቸኩል። አሁን አባቴ አይተውታል፣ ቪዲዮውን አይተውታል። ርዕሱ ምን ነበር መሰለዎት? ግብረ ሰዶማዊነት በኢትዮጵያ ውስጥ እየተስፋፋ ነው። በተለያዩ ሀገሮች የሃይማኖት መሪ ነን በሚሉ በመሪዎች ዘንድ እንኳን ሳይቀር ቅቡልነት እያገኘ ስለሆነ፣ ስለ እናት ኦርቶዶክስ ተዋሕዶ ግን ንጽሕት ሀገር፣ ውሃውም ጸበል አፈሩም የቅዱሳን፣ ሀገሪቶም ለቅዱሳን የቅዱሳን ሀገር ስለሆነች ይህ አይሰራም የሚል ትምህርት ነው እያስተማርኩ የነበረው።
ይህንን መስቀል ከየት አመጣህ ነው። መስቀሉ ሲጀመር ቤት ላይ የሚቀመጥ መስቀል አይደለም። መስቀሉ ሲጀመር ቤተ ክርስቲያን የሚቀመጥ ነው። አንተ ማን ስለሆንክ ነው? ካህን ነህ ወይ አንተ የምትባርከው? እኛም ለቤተ ክርስቲያናችን የመናገር
እባክህ እባክህ አንዴ አትረብሽ፣ እባክህ በስላሴ። ከዚህ በፊት ከኔ ቤት ገብተህ ረበሽክ። አሁንም ቢያንስ መምህርን አክብሬ አባቴን ስህተትም ካለብኝ እዚሁ አስተምረውኝ ትክክል ከሆንኩም ደግሞ አንተን አስተምረው እንዲሄዱ ስለፈለግኩ ነው። ምክንያቱም በቤተ ክርስቲያን አትምጣ፣ በእኔ እንደፈለግክና።
ቆይ ፍቅረ ማርያም ጥያቄ ፍቅረ ማርያም ጥያቄ አለን እኛ።
ቆይ ፍቅረ ማርያም አንዴ ይቅርታ፣
ልጨርስ ተው።
ጥያቄን ጠይቀህ ቆይ ግድ የለም። አሁን አንተ ትልቅ እንግዲህ ጳጳስ የሚይዘውን መስቀል ይዘህ እየባረክ ነው። ሀገሪቶሙ ለቅዱሳን ብለህ እየባረክ ታሰሩ እያልክ ካህን በሚባርክበት አንጻር ቆይ ፍቅረ ማርያም እንዴ ይኸው እየባረክ አንድ ዲያቆን ቆይ መጀመሪያ እኮ አሁን አንተ ብትፈታ የተጠየቀውን ጥያቄ ብትመልስ
ምን ብዬ ነው ምን ብዬ ነው የባረኩት? እየባረኩ አሁን እኮ እንዳወራ እድል አልሰጣችሁም። አንዴ ቆይ፣ ቪዲዮ ተሰጠ፣ ሀሳብ ልስጥበትና መጨረሻ ላይ ትናገራላችሁ። የእናንተ የተደበቀ ማንነት እንዳይወጣ እድል
ቆይ በቤተ ክርስቲያን ውስጥ ፍቅረ ማርያም የስራ ድርሻ ምንድን ነው?
ልጨርስ። እንደዚህ ነው ታላቅ ዶክተር የተባለው ወንድሜ እንደዚህ ነው ስነ ምግባርህ።
ቄስ ነህ?
ልጨርስ እያልኩ አይደለ?
ቄስ ነህ ወይ? ቄስ ነህ ወይ? ይሄን ብትመልስ አንጨቃጨቅም።
ሀሳቤን ልጨርስ። በስላሴ ስም ልጨርስ ሀሳቤን አንዴ። በአብ በወልድ በመንፈስ ቅዱስ ሰማይ ምድርን በፈጠረው አምላክ በማመልከው አምላክ ልለምንህ ልጨርስ። እግዚአብሔር ያክብርልኝ። አሁን በነገራችን ላይ ቪዲዮውን አይታችሁት ከሆነ እያስተማርኩ ያለሁትኝ በኢትዮጵያ ውስጥ ግብረ ሰዶማዊነት እንዳይስፋፋ፣ ቡዳነት፣ ጠንቋይነት፣ ሟርተኞች፣ አስማተኞች እንዳይስፋፉ ረዥም ነው ትምህርቱ። ከዛው ቀጥሎ ምን አስተምር ያለው መሰላችሁ? የሚገርማችሁ በኢትዮጵያ ውስጥ ከ350 በላይ የመስቀል አይነቶች አሉ። የሚገርማችሁ ነገር የመስቀል አይነቶች አሁን ለምሳሌ የጎንደር አለ፣ የአክሱም አለ፣ የላሊበላ አለ መስቀል። አሁን ስለ መስቀሉ ሳወራው የነበረውን ወደኋላ edit አድርገው አቀነባብረው ባርካል። አሁን ካህን ሲባርክ እግዚአብሔር ይፍታህ እግዚአብሔር ይባርክህ ይላል። አሁን እኔ እግዚአብሔር ይፍታችሁ እግዚአብሔር ይባርካችሁ ብያለሁ። በአብ በወልድ በመንፈስ ቅዱስ ስም አውግዣለሁ። በቅድስተ ቅዱሳን በድንግል ማርያም ስም በቅዱሳን መላእክት ስም ይሄ የምስራቹን ቃል የተሰጠ ነው። ማውገዝ ሰይጣንን ተቃወሙት። በነገራችን ላይ ማን ነኝ ምንድን ነኝ በመረጃ አሳያለሁ። ክብሩ ይስፋ። እርስዎም ዲያቆን ነዎት፣ እኔም ዲያቆን ነኝ። ክህነት ውስጥ ደርሰውበታል፣ እሱን እኔም ደርሼበታል የሚለውን ችግር የለውም፣ በመረጃ እንተያያለን። አሁን እኔ ጥያቄ ቅድም ምንድን ያለው ካህን ነኝ እባርካችኋለሁ፣ ንስሐ ሰጣችኋለሁ እያለ እኔ በሌለሁበት ላይ ሲያወራ ነበር። አሁን ባያችሁት ቪዲዮ ላይ እንደ ንጹህ ሰው ገለልተኛ ሰው አይምሮ እንዳለው ሰው አንድ ሰው ይግባና ይመልስልኝ። ካህን ነኝ እግዚአብሔር ይፍታህ ባርኪያችኋለሁ ብያለሁ። ከይቅርታ ጋር ትምህርት ነው ሳስተምር የነበረው። ቪዲዮውን አቀነባብረው
ላይ ቆይ እንትን አላችሁብኝ። ከርዕሳችን ውጭ ይህን ስለሆነ አሁን አንድ ነገር ብቻ መልስ። ይህንን ማድረግህ በራሱ ትክክል አይደለም። ሲጀመር መስቀል ይዞ በራስህ ዝም ብለህ በምዕመንነት የሚሆን በምን ምዕመን እንደሚያወግዘው ዲያቆን በራሱ እንደሚያደርገው ማድረግ ትችላለህ። ከዛ በተረፈ መስቀሉን ይዘህ ግን እንደዚህ ማድረግ ለምን አስፈለገ?
አባቴ እየሰሙኝ አይደለም እንዴ?
እኮ ምንም ይሁን አይ ይኸውልህ እንደዚህ ብለህ እኮ አማትበህ የታሰረ ይሁን ያልከው እኮ ማሰር
ትምህርቱን እንደሱ አቀነባብረውት ነው። ወደኋላ ትምህርቱን ረዥም አድርገው ቢያዩት
በእጅ እኮ እያየሁት እኮ ነው። ቪዲዮውን እኮ እንደዚህ ስትል እኮ እያየሁት ነው በቪዲዮ።
ወላዲተ አምላክ ስለ ቪዲዮ ይኸውልህ አባቴ ከይቅርታ ጋራ የመስቀል አይነቶች በኢትዮጵያ ውስጥ ከ350 በላይ መስቀሎች እንዳሉ፣ የአክሱም፣ የጎንደር፣ የነ ላሊበላ ዘመን እንዳለ የማስተምርበት የመስቀል ምልክት ሁሉ ትርጓሜያቶች አስተምራለሁ።
አይ ቆይ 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 ቆይ
አቀነባብሮ ወደኋላ አምጥቶ ነው ያሳየው ነው ምለውት የሚረዱኝ ከሆነ ማለት ነው።
እንጂ እንደዚህ አድርጌ ከሆነ ስህተት ነው እያልክ ነው። እንደዚያ ማድረግህ ግን ስህተት ነው።
አባቴ አሁን ስህተት mute አታድርጉኝ።
እንደዚያ ማድረግ ስህተት ነው፣ ስህተት ነው። ይኸውልህ እንደዚያ ማድረግ ይበቃል።
አሁን እኔ እንደዚህ ማድረግ ቆይ እንደዚህ ማድረግ አይገባኝም ስህተት ነው ብዬዎታለሁ።
አይ ይበቃል። ከርዕሳችን ውጭ ሆኗል።
ባላልኩት ላይ
ትክክል። እኔ ነኝ የምለው አሁን ይኸውልህ ፍቅረ ማርያም በደንብ አድምጠኝ። እኔ አሁን ፍቅረ ማርያም እያልኩኝ ነው። ዲያቆን ከሆንክ ዲያቆን ፍቅረ ማርያም እንድልህ ንገረኝ። ቄስ ከሆንክ ቀሲስ እንድልህ ንገረኝ። አልናገርም አልክ። ሌላ አንተ ተቀምጠህ ሌላ evidence ጠራህልኝ። እኔ አሁን አንተን ይሄ ያደረግከው ነገር ግን ንገረኝ ካልክ ስህተት ነው። ቄስ ካልሆንክ መስቀል ይዞ እንደዚህ ማለትም አትችልም
አባቴ ወደኋላ አቀነባብሮት መልሶት ነው።
እንጂ እኔ አላደረግኩትም፣ የተቀነባበረ ነው። ምን መስቀሉን ከሌላ ቦታ የመጣ መስቀል ነው።
በጣም ጥሩ። ይኸውልዎት እኔ የምኖርበት ሀገር ወደ 1000 በላይ መስቀሎችን በግልም የሚሰራ አለ። እንደገና ደግሞ የማስተምርበት ትምህርት አለ።
እኔ እኮ እሱን አውቃለሁ እኮ ምንም አውቀዋለሁ እኮ።
ትምህርት ላይ እያስተማርኩ የመስቀልን ትርጉም አባቶች ለምን እንዴት እንደሚያደርጉ መስቀል ትርጉሙ ምንድን ነው የሚለው የዛን ቆርጦ ወስዶ አምጥቶ ሌላ የሚከሰኝ ሳይጣ፣ ምክንያቱም በመምህር ግርማ ነው የተጣላ ነው። መምህር ግርማን አምጥታችሁ ፊት ለፊት አውርታችሁ ጠይቁ፣ ለምን ትተማማላችሁ ብል ኬኩ ገብቶ ሰደበኝ። ምክንያቱም ገብቼ ቢንያምን ላወራው ስፈልግ block አደረጉኝ። ከዛ በኋላ ጠምዶ ይዞኛል። ወላዲት አምላክ በምታውቀው ያላልኩትን አሁን ብያለሁ።
ቆይ ሲጀመር የእነሱ አንተ ቆይ የእነሱ ደጋፊ ነህ አንተ።
ካህን ነኝ በጣም ጥሩ፣ እግዚአብሔር ያክብርልኝ አባቴ። ለዘመናት ስፈልገውት ነበረ። ይኸውልዎት እኔ የማንም ደጋፊ አይደለሁም። ዶግማ አለ፣ ቀኖና አለ።
ቆይ ቆይ እነሱ የሚያደርጉትን አካሄድ ትደግፋለህ አትደግፍም?
በጣም ጥሩ። እንግዲህ እይታ አለ፣ scope አለ። መምህር ግርማን
ወይ ጉድ! ይሄን speculation ልታደርገው ነው እንዴ? እኔ እኮ መከራ እኮ እይታ እኮ መከራችን
እኔ ቆይ ውስጥ ስላለሁበት ቆይ እኔን አንዴ አዳምጠኝ። ቆይ ፍቅረ ማርያም አንዴ mute አድርገው።
አንዴ ሀና።
ይቅር ይቅር፣ እኔ አሁን ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ ከታላቅ ይቅርታ ጋር እኔ ርዕሴ አይደለም ይሄ እውነት ለመናገር ርዕሴ አይደለም።
ቤቱ አይረበሽ፣ የእሳቸው ቤት
ሌላ
ሰዎት ካልሆነ የሰው ስም ሲነሳ ጥሩ አይደለም። እንደዛ ያድርጉ። እርስዎ ካህን ኖት።
ትክክል አይደለም። አሁን እኮ እነዚያ እነ ግርማ ጋር እኮ ካለህ እኮ ሲጀመር አካሄድህ ራሱ የጤንነት አይደለም። እንደዚህ ያለ ነገር
መጀመሪያ መች ሰሙኝ አባቴ። አሁንም እንዳይፈርዱብኝ እኔ ልጆት ነኝ።
አንዴ እሱ mute አድርጉትና እኔ ላስረዳው።
አይሰሙ
ይበቃል፣ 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 ይበቃል። ወደ ርዕሳችን ቆይ ርዕሴ አይደለም።
እኔ ሳወራ አትደረጉ።
ለምን ትዋሻለህ?
ይቅርታ
Mute አድርገው።
ወይኔ በሌለሁበት ላይ ስለ እኔ አታንሱ። ወይኔ ስኖር ደግሞ ሀሳብህን ደግሞ ስሙኝ ልለምናችሁ
ፍቅረ ማርያም ችግር የለም አይነሳም ከዚህ በኋላ ተውት፣ በቃ ተውት።
ስለማከብሮት እኮ ነው። እኔ እኮ ስለማከብሮት አባቴ ስለምለዎት ነው።
የሚያደርገው ነገር ካለ ስህተት ነው። Already ስህተት ነው ያደረግከው። ደውዬ እጠይቃለሁ። እኔ ላሊበላ ለእኔ ሩቅ አይደለም።
ኧረ ቆይ ስህተት ነው አባታችንን ያለው አይደል? እንደዚሁ ቁጭ ብያለሁ እኮ። ፍቅረ ማርያም ለምንድን ነው እንዴ? ቆይ ቤቱ እንዳይረበሽ እኔን አዳምጡኝ። ቡራኬዎት ይድረሰኝ አባታችን።
እግዚአብሔር ይባርክሽ አና። እሺ።
ፍቅረ ማርያም በመጀመሪያ ስህተት ነው የሰራው ስራ።
Unmute አድርጓት።
ስለዚህ የሰራው ስራ ስህተት ነው።
እሺ ቀጥይ።
ምክንያቱም ተወልጄ ያደግኩበት ሀገር ነው። ሲጀመር እንዲህ አይነት አንተ ዲቁናውም የለህም። ይሄ ስህተት ነው። እንትናን አትወንጅለው ዝም ብለህ ኬኩን። እኔ በጣም የማዝንብህ የመምህር ግርማ አባሪ ሁን አይደል? ቴሌግራም ላይ ራሱ ይፍቱ ነው ምናምን የምትለው ነገር አለ። እኔ እዛ ውስጥ አልገባም ግን
አባታችን ትናንትና ይህንን እዛ ፍቅረ ኢየሱስ ጋር
Mute ላይ ነሽ አና። እስኪ ጨረሳሽ ነው?
አኒ
ጨረሳሽ ነው?
አኖ አልጨረስኩም፣ ስልክ ገብቶብኝ ነው። ቆይ አንዴ ዶክተር እና ኬኩን ከማለት በፊት ስህተትህን ራስህ እረም። አገሪቷን አታሰድባት በዚህ ልክ። ያ ሁሉ ሊቃውንት ታውቃለህ፣ እኛ ጋር እንዲህ በቀላሉ ድቁናም የሚሰጥ አይደለም፣ ክህነትም በቀላሉ የሚሰጥ አይደለም።
በጣም
እና እኔ ነኝ የምቃወምህ እዚህ ጋር፣ ማንም አይደለም የሚቃወምህ። ስለዚህ እኔ እቃወምሃለሁ እዚህ ጋር። እኔ ዝም ያልኩት አውቄ ነው።
ኧረ እኔ ጓደኞች አሉኝ እንዴ፣ አባቶች አሉ ጓደኞች እዚህ ሀገርም ያሉ።
አንዳንዴ የመምህር ግርማንን እንትን ነው እዛ ቴሌግራም ላይ የመምህር ግርማን ሲያሰር ሲፈታ የሚውል ሰው ነው እና አትወክላትም ላሊበላን ቤተክርስቲያንን አትወክልም። አታጭበርብር። እግዜር ይስጥን።
ተባረኪ ተባረኪ ተባረኪ። አይ በጣም ያሳዝናል።
አባታችን ከመውጣቴ በፊት አንድ ግብአት ልጨምርልህ። ትናንትና እኔ ሌላ ሰውና ሌላ ቪዲዮ መስሎኝ ነው እንጂ ትናንትና already ፍቅረ ኢየሱስ ቤትም እንደዚሁ ይህን ቪዲዮ አይተን ተነጋግረንበታል። በጣም የሚያሳዝን ነው። ይሄ አኒሜሽንም አይደለም መቀነባበርም አይደለም። በገዛ እጁ ትልቅ የጳጳሳት መስቀል ይዞ እየባረከ አሁን አይኔን ግንባር ያርገው። እንደገና ደግሞ አንድ ሰው ትልቅ ሰው መድረክ ስጡኝ ብሎ ከገባ በኋላ ስለ ማንነቱ ሲጠየቅ እገሌን ጠይቀው እገሌን ጠይቀው፣ ለምን እገሌን እንጠይቃለን? ባለጉዳዩ እዚሁ ቁጭ ብለህ ማለት ነው። እና በቤተ ክርስቲያን ጉዳይ እንደዚህ አይነት ቀልድ ጥሩ አይደለም። በእውነት ክብረ ክህነት ማለት እኮ ይሄ እኮ ነው አንዱ። ዝም ብሎ ሁሉም እያነሳ የአባቶቻችንን መስቀል፣ የአባቶቻችንን ቆብ፣ የአባቶቻችንን ቀሚስ እየለበሰ ሌላ ቤተ እምነት ስንት ዓመት ሙሉ እኮ ሲያንቋሽሽ የኖረ እኮ እንደዚህ እኮ ከመርካቶ ልብስ እያለበሱ ሰካራሙን ሁሉ በየጠጅ ቤቱ እያሰማሩ ነበር። እና አሁን የቤተክርስቲያን ልጅ ነኝ የሚል ራሱ እየባረከ አስሬያችኋለሁ እያለ አመሳቅሎ እንደ ካህናት እየባረከ ደግሞ አይኔን ግንባር ያድርገው እና ጥሩ አይደለም። በጣም ተሳስተሃል። እና ደግሞ ቅድም ፈልጌ እኔ አላቅህም እኮ፣ አንተ ምናልባት ታውቀኝ ይሆናል፣ እዛ አመለጥከኝ ምናምን ይለኛል። ቅድም የት ነው ማመልጥ? መኖርህንም ሳላውቅ እንዴት አመልጥሃለሁ? እና አባታችን ይህንን ተግሳጽም ሰጥተው ይለፉት። በጣም ከታላቅ አክብሮት ጋር ልሂድ ልተኛ። አባታችን ሰላም ይሁኑልኝ።
ሰላም ይደሩ፣ ሰላም ይደሩ።
እሺ፣ እግዚአብሔር ይስጥልኝ። እኔ አባት ኬኩን እግዚአብሔር ይስጥልን ወንድማችን።
እግዚአብሔር ይስጥልን። ወደ ርዕሳችን ኬኩን እግዚአብሔር ይስጥልን። I think moderator መሰለኝ ያስወጣው። እግዚአብሔር ይስጥልን። ኬኩን በጣም ጥሩ
የቤተክርስቲያናችን ይግባና የተንፍስ።
እሺ እናስገባዋለን።
ከተቻለ።
አዎ ግን ርዕሳችን እንዳይቀየር ነው። ስህተት ነው። በጣም አጋልጧል።
አስገቡት አባታችን ላይ።
ይግባ፣ አስገቡልኝ። እሺ አስገቡልኝ፣ moderator ኦች አስገቡት። ኬኩን ቅር እንዳይለው።
ኬኩ ከሆነ ይግባ፣ ያኛውን ግን እንዳታስገቡት።
አይ ኬኩን ነው ያልኩኝ። ኬኩን ነው። አሁን ወደ ርዕሳችን ነው የምንመለሰው። ይህ ስህተት ነው። ለማንኛውም ልንገራችሁ፣ ሐሰተኛ አጥማቂ የሚከተል ሰው በጣም እዳችን እኮ ብዙ ነው እኮ እናንተ፣ ችግራችን እኮ በዛ እኮ፣ በጣም ብዙ እኮ ነው። እዚህ በኩል ይሄ በመቁጠሪያ ካልተደበደበ አጋንንት አይወጣም የሚል በቃ ሙሽልቅ እያደረጉ ገንዘቡን የምዕመኑን ገንዘብ የሚበሉ ወሮበሎች አሉ። በዚህ በኩል ደግሞ ያው ብዙ ነገሮች ነው ያሉ እና እባካችሁ እባካችሁ ስለ መድኃኒዓለም ለቤተ ክርስቲያን ህመም አትሁኑ። ባላችሁ ጸጋ አገልግሉ please። እኔ እኮ የሚሰብከው ይስበክ፣ የሚቀድሰው ይቀድስ፣ የሚሰብክም የሚቀድስም የሚዘምርም ካለ ደግሞ ያንን ያድርግ። የሚቀኝ ካለ ይቀኝ፣ ሁሉንም ማድረግ ይችላል። የተሰጠን ጸጋ ግን በቂ ነው፣ ባለመቶ ነው እግዚአብሔር በሚያውቀው ከተጠቀምንበት። እና ክህነት ሳይኖረው አንድ ሰው መስቀል ይዞ ይሄ በቃ ይሄ አሁን ይሄ ሲያድግ ይሄ ሰውዬ ግርማ ነው የሚሆነው ራሱ። አሁን ጊዜ እየተለማመደ ይሆናል። ያቺ እንትኗን ይህች የምታስለፈልፈዋን እንደው ስንት ስንት ጉድ ተሸክመን እንኖራለን። እግዚአብሔር በሚያውቅ በሽታ ያውም ደግሞ ደብረ ሮሃ ላይ የሊቃውንቱ ሀገር ላይ እኔ እንደው ቢያንስ እንደው ፈሪሃ እግዚአብሔር የሚባል ነገር እንዴት አጣ? ይሄ ትክክል
አባታችን ይቅርታ አድርጉልኝና እኔ ሁለት ነገር መናገር እፈልጋለሁ። እኛ ጋር ላሊበላ እንኳን አይደለም እንደዚህ ከ17 ዓመት በኋላ ዲያቆን ራሱ ለመቀደስ በቃ ማግባት አለበት። እንኳን አይደለም እንደዚህ እንደው ተራ ወደ ታች ወርዶ መስቀል ለመያዝ እና በጣም ስህተት ነው። አንዳንዴ ቦታው የማይመጥነውን ቦታው ላይ የማይደረገውን ነገር ስትናገሩ እኔ በጣም እቃወማቸዋለሁ። የእውነት ባለፈው የሆነ ችግር ሲፈጠር ኬኩ ነው ያን ነገር እግዚአብሔር ይስጠው። በእውነት ጸሎተ ማርያም ድገሙለት። በላሊበላ ሽቶ ተሰርቶ እሱ ነው ታግሎ እንትን ያደረገው። ያን ስራ እንኳ መስራት ያልቻልክ ልጅ በሀሰት ግን ዲቁናውን ከየት አመጣኸው? ሮዳስ ለአንተ መጥተው የሚመሰክሩልህ አንተ ያልተማርከውን ላሊበላ ላይ ያልተማርከውን ተወልደን ያደግነው ልጆች አለን። ለምንድን ነው የምትዋሸው? አንዳንዴ አትዋሹ። በእውነት በቤተክርስቲያኒቱ ላይ እየመጣችሁ በተለይ ላሊበላ ላይ አትዋሹ። እኔ ቤተሰቦች እዛ አገልጋዮች ናቸው። እደውላለሁ፣ አገኛቸዋለሁ፣ ያለውን ችግር አወራለሁ። ስህተት አለ እና ዝም ብላችሁ እዚህ እየመጣችሁ አትዋሹ። እኔ ይቅርታ አባታችን የእውነት።
ያሳዝናል። እግዚአብሔር ይስጥልን። አንቺንም ተባረኪ። እንደዚህ ነው የቤተክርስቲያን ልጅ ማለት ሳያዳሉ ምን ሳይሉ ይሄ ነው። አካባቢ ልጅ ነው፣ እንደዚህ ነው። ከቤተክርስቲያን በላይ ምንም ነገር የለም። ያደረግሽው ነገር አገልግሎት ነው። የጻድቁ በረከት ይደርብሽ። አሁን ወደ ርዕሳችን እንመለስ። I think ማን ነበር ቀድሞ የገባ? ስንታየሁ ነው መሰለኝ።
ይሰጡኛል እድሉን ምናልባት
አባታችን መጥቻለሁ። በቃ ይቅርታ አድርጎልኝ ካጠፋሁኝ።
እግዚአብሔር ይስጥልን። ሆተ ሆነ መሰለኝ moderator ኦች ናቸው። Thank you፣ እናመሰግናለን።
አይ እኔ ይቅርታ አድርጉልኝ አባታችን። እኔ በዚህ ያክል ደረጃ እርሶን የምዳፈር ሰውም አይደለሁኝም እና ይሄ ወንድማችን ትንሽ እንደው ጫፍ ስለወጣ ካስተካከሉት እርሶ አኬንም እርሶ ሲናገሩ በጣም ደስ ይለኛል። እኔ አባታችን ደስ ነው የሚለኝ። እንደዚህ እንደዚህ አይነት ልጆችን አሁን ትንሽ ቆንጠጥ ማድረግ ቆንጆ ነው፣ ግን ታምር ሲጀመር እሱ ማን ነውና ነው ስልጣነ ክህነትን ያዋረደ ልጅ እንዴት ነው አኬን የሚናገረው? እርሶ ቢናገሩም አባት ነው ያምርቦታል። Okay ያምርቦታል። ማንም ሰው ቢያጠፋ ካህን መገሰጽ ግድ ነው፣ ደግሞ ግድ ነው። እኔ ለምሳሌ አሁን ብድግ ብዬ አኬን ብናገረው ትክክል አይደለም። ማርያምን ትክክል አይደለም። ማነኝ እኔ? እኔ እሱ የምናገረው ማነኝ? ማን ስለሆንኩኝ ነው እንዴ? ስንት ነገር ያስተማረኝን ልጅ፣ ስንት ነገር ያሳወቀኝን ልጅ እንዴት አድርጌ ነው እኔ አኬን አሁን መናገር መዝለፍ ብችለው? እና እርስዎ ግን ስልጣነ ክህነት አለት። በቃ ከእግዚአብሔር በታች ለእኛ ያላችሁን እናንተ ናችሁ። እና እናንተም ደግሞ ሁሉንም ልጅ እኔም ሳጠፋ መገሰጽ አለብኝ፣ መቆጣት ግድ ነው። በቃ ይሄ ልጅም አሁን ከባድ ከባድ ጥፋት አባታችን እኔ አንዱን ያሳየሁት፣ ሌላ ከፈለጉ በውስጥ በኩል ልክሎታለሁ። ማርያምን ዝም ብዬ እንደው ከመሬት ተነስቼ ዝም ብዬ ሰውን ምከስሰውም እንደዛ ስብዕናም የለኝም እኔ። እና ይቅርታ አድርጉልኝ ከስርም ያላችሁ በእውነቱ።
ገብረ ሚካኤል እግዚአብሔር ይስጥልን። አይ እኔም አውቅሃለሁኝ። ስለዚህ ችግራችን ብዙ ነው ብቻ ወገኖች፣ በጣም ብዙ ነው ችግራችን፣ በጣም ብዙ ነው፣ በጣም በዝቷል። So ተመክሮ የሚሰማ ሰው አለው፣ እግዚአብሔር ይወቀውና እግዚአብሔር ይስጥልን ገብረ ሚካኤል እናመሰግናለን። አሁን ወደ ጥያቄዎቹ እንሂድ። አሁን ርዕሳችንን የተወሰነ እንሂድበትና የተወሰነ ሌላ እንዲገባብኝ አልፈልግም። እንደነገርኋችሁ በግሌ የምትወቅሱኝ በጣም ገብታችሁ ይዩት የሰራሁትን ቪዲዮ መፍትሄ ሀሳብ ብዬ የሰጠሁት ላይ 1000 ምናምን ገብቷል comment ኡ። ከዚያ ውስጥ 100 ምናልባት 100ም አይሞላም፣ ምናልባት 50 ወይ 60 የሚሆኑ ናቸው ቃለ ሕይወት ያሰማልን የሚሉት። ሌላው በሙሉ ግን እርግማን ነው። እና why ለምንድን ነው በዚህ ደረጃ በምን አይነት መንገድ እየሄድን ያለ ነው? So የግለሰብ ጥላቻ አሁን ቅድም የተነሳው ልጅም የትምህርት በተለይ ወንድሞቻችን እንደዚህ ያሉት ነገሮች ትክክል አይደሉም የሚል ካልሆነ ከሆነ ነው እንጂ ወንድሞቻችንን በጣም የምንወዳቸው አቅፈን የምንይዛቸው ብንችል እኔ እውነት ብችል በገንዘቤም ላግዛቸው የምፈልጋቸው ልጆች እንጂ የምንገፋቸው ልጆች አይደሉም። ግን እርግጥ ተምረናል ወይ? አሁን እነዚህ ልጆች አስተምረውናል፣ እንዲያው ተለውጫለሁ የሚሉት ሰዎች ስልክ ስረቁ የሚሉ ናቸው። እያሳየኋቸው ነው በ evidence የሚሳደቡ ናቸው። ክብረ ክህነትን የሚያጣጥሉ ናቸው። ሊቃውንተ ቤተ ክርስቲያንን አያውቁም፣ እዚያ ቄሶች ሌቦች ናቸው፣ ወንበዴዎች ናቸው የሚሉ ናቸው። ቤተ ክርስቲያንን ጀጅ የሚያደርጉ ናቸው። So ይሄ ትምህርት ነው ወይ? መለወጥ ነው ወይ? ይሄ መለወጥ ነው? ይህንን የተማራችሁት ወይ ብዬ እኔ እየጠየቅኩ ነው በግሌ። Okay፣ እኔ ደግሞ በግል የግል ቂም የመሰላችሁ ሰዎች ካላችሁ ያንን ነገር እንድትነግሩኝ ነው የምፈልገው። Okay፣ ይሄ ቀሲስ እዚህ ላይ ቢያስተካክሉ፣ እኔ ለቤተ ክርስቲያን ወግናችሁ ብታወሩ ደስ ይለኛል። እኔ ትምህርት ላይ ነው ይሄ ትክክል አይደለም በሚል ካልሆነ በስተቀር personality የሰውን personality በሚነካ መንገድና የግል በሚመስል ነገር አልተናገርኩም ብዬ ስለማስብ ነው ሞግቱኝ እያልኩ ያለሁት። ማን ነው የሚቀድመው? ከስንታየሁና ስንታየሁ ነው መሰል የሚቀድመው። ስንታየሁ
ይቅርታ ይቅርታ፣ እኔ ቆየሁኝ።
እሺ።
ይፍቱኝ አባቴ ቄስ።
Okay፣ እግዚአብሔር ይፍታሽ፣ እግዚአብሔር ይባርክሽ። የእኔ እናት ቀጥይ። አጠር አጠር አድርጎ አጠር አጠር አድርጎ።
እና እኔ ምንም እኔ አጭር ነው ማለት አባቴ በጣም ነው የማከብሮት። እናንተ ናችሁ ለእኛ። እኔ አሁን ውጭ ነው የምኖረው። ምንም ቤተክርስቲያንም በእምነታቸው እንደዚሁ ጠንከር ያሉ እንሰማለን። እና ይሄ እኔ እርሶን አባቴ ኖት ምንም ነገር እኔ ምንም ማላቅ ልጅ ነኝ። ምንም ማለት ከማን ከሁላችሁም እዚህ ካላችሁት እኔ ምንም ገና ተማሪ ነኝ። እና በተፈጠረው ነገር እና አባቴ ትንሽ ቅር ያለኝን ነገር ነው እንጂ ያው አሁን ጾም እየመጣ ነው እና በትልቅ አባት ላይ ደግሞ ግድ ያው እንደዚህ የሆነች ነገር ስላለኝ ነው። እና እርሱ አሁን በውስጥ ቢያደርጉት ነው አባት ነው ታው ለሁላችንም አባት ኖት እና በውስጥ ልጁን እንደዚህ አድርገሃል እኮ እንደዚህ አሁን እኛ ራሱ እኔ አሁን ውጭ ያለሁት ኢትዮጵያዊ አብረን እንሰራለን እና ኢትዮጵያዊ ለኢትዮጵያዊ እንደዚህ ስንጣላ የሆነ ጸብ እንኳን ብንፈጥር እራሳችን ማለት እነዚህ የውጭ አሁን እነዚህ አረቦቹ እንዳይሰሙን ምናምን በውስጣችን ነው የምናደርገው ነገር። ለምን እነሱ ወይ ደስ ይላቸዋል ወይ እነሱ ማለት ዜጎቻችን አይደሉም እና በውስጥ ነው የምንጨርሰው ምንም ምንም ክፋት ቢሆን ማለት ነው። እና በውስጥ ቢሆን የተሻለ ነበር ነው እንጂ እዚህ ጋር ትልቅ አባት ኖት እንኳን እርሶን የመናገር እንትን የለንም እና በውስጥ ቢያደርጉት እኔ አሁን ላይ ነው ስለ እምነቴ እንኳን አይደለም ሌላ እምነት ውስጥ ያሉትን እነዚህ ወጣቶች በጣም ጥሩ ነገር እየሰሩ ነው እና ስለ እምነቴ እኔ ኦርቶዶክስ ነኝ፣ ግን ስለ እምነቴ አሁን ላይ ነው። ቢያንስ እኔ ትልቅ ነኝ፣ አሁን ወደ 25 ዓመት ሆኖኛል። 25 ዓመት ግን እስከምኖር ድረስ ስለ እምነቴ አላውቅም። እውነት ነው ምነው ስለ እምነቴ በጭራሽ አላውቅም። አሁን ግን እነዚህ ወጣቶች ከመጡ ሰበብ ሆኖኛል እና Bible አውርጃለሁ፣ ተለውጫለሁ፣ ተጽናንቻለሁ ብዙ ነገሮች። በጀርባ ደግሞ እናንተ አባቶቻችን አሉ። ግን ይሄ ሁሉ ነገር ሲሆን እርሶ በውስጥ ቢያደርጉት እንደዚህ ሲሆን ለጠላትም ክፍተት ይፈጥራል ነው እንጂ እኔ እርሶ ላይ ምንም እንትን የለኝም። በጣም አኬን ለእኔ ህይወት የተቀየረው ሰውን መከተል ሳይሆን ማንንም እኔ እምነቴን ነው የተከተልኩት፣ ሰውን አይደለም። ሰውን የሚባል ብዙዎቹ ሰውን እየተከተሉ ነው ብዬ አላስብም። ያው አንዳንድ ሰው ሲያስተምር የሚገባ ነገር አለ ብዬ ነው። አመሰግናለሁ።
የአንቺን ሀሳብ ጥሩ ነው፣ ጥሩ እንትን አስተያየትሽን እቀበላለሁ። ግን እስኪ ይህን ሀሳብ የምትደግፉ ከዚህ ውስጥ አላችሁ? በውስጥ አንቺን መሞገት አልፈለኩኝም። ትንሽ ቀዝቀዝ ያልሽ ስለሆንሽ በጣም strongly የሚያወራ ይፈልጋለሁ በዚህ ላይ ማለት በደንብ ማሳየት የምፈልገው ነገር ስላለ ነው። አሁን የምናወራቸው ነገሮች እንደዚህ ይሄ ትክክል አይደለም፣ ይሄ ትምህርት የቤተክርስቲያን ትምህርት አይደለም የምንለው ነገር በውስጥ ማለቅ አለበት፣ በውጭ መሆን የለበትም የምትሉ አላችሁ እዚህ ውስጥ አሁን የእሷን ሀሳብ የምትደግፉ? የኔታ ኤፍሬም እንኳን ደህና መጡ። እርስዎን በኋላ ነው እንትን የምልዎት። ሰላም ብዮታለሁ።
ይፍቱ መሰረት ያት።
እግዚአብሔር ይፍታ። መምህራችን እንዴት አሉ?
ደህና ዋላችሁ? ሁሉ ሰላም?
እርስዎ በኋላ ያጠቃልሉናል። እየጠየቅኩ ነው።
ሀሳብ አልቆይም፣ ልወርድ ነው። አጋጣሚ አንድ ስራ ይዛችሁ አይቼ ነው እንጂ ሳደምጥ ነበር ታችሁኜ የገባሁ ለዛ ነው። አንድ ድምፅ ሰምቼ እንዲያው በውስጥ መመከር ያለበት ሰው ነበረ እና እንደዛ ቢሆን ጥሩ ነው። ሌላው እንዲያው እግረ መንገድ እዚህ ወደ 1300 ሰው አለና ጉዳዩን ትናንት በውስጥም ተመካክረን ዘላቂና የተሻለ መፍትሄ ልንሰጥ ጫፍ ደርሰናል። እንኳን ደስ ያላችሁ ኦርቶዶክሳውያን፣ አትከፋፈሉ። ለዚህ ነው እኔ አባታችን ቀሲስንም ሌላውንም አንዱን መንቀፍ ሌላውን መደገፍ አይኑር፣ ፍቅር ይጽና ስል የነበረው ጫፍ መድረሱ ስለማይቀር ነውና እንዲህ አይነት መልእክት ለማስተላለፍ ነው። በደንብ ትህትና በተሞላበት ቃል ከቀሲስ ጋር ተነጋገሩ። የቀሲስ ፕሮግራም አንዳንድ ሰዎች እንዲያው እንዲህ ባይሆን የሚል ድምፅ ሲናገሩ ሰምቻለሁ። ግን ቀሲስ ማንንም አላስገባም ብለው ቆልፈው ሲሳደቡ የሚውሉ ከሆነ ይሄ ልክ አይደለም።
እውነት ነው።
ኑ እስኪ ኑ እንዋቀስ፣ ካጠፋው መልሱ ንስሐ ልግባ፣ ያጠፋችሁ ካላችሁ ደግሞ ንስሐ ሰጣችኋለሁ፣ የነፍስ አባታችሁ ንስሐ ይስጥ፣ ኑ እስኪ እንመካከር ብሎ ጥሪ ማቅረብ ኃጢአት አይደለም። ስለዚህ የገባችሁ ተመካከሩ። እኔ ታች ልሆን እንዲሁ አንድ የሚያስገባኝ ጉዳይ ገጥሞ የነበረ ይትረፍሰ ነገረ ዝንቱ።
ቃለ ሕይወት ያሰማልን። እናወራለን። እደውልልዎታለሁኝ ሊለቅና መምህር እደውልልዎታለሁኝ። እንደው ልናጥራ ብዬ ነው። በጣም ነው የማመሰግነው። ለሰጡንም የምስራች ትልቅ ትልቅ አክብሮት አለኝ። አሁን በቅርብ ወደ ቲክቶክ ከመጡ እንትን አድርጓቸው፣ follow አድርጓቸው። መምህር ኤፍሬምን ወደ የቅኔ መምህር የመጽሐፍ መምህር ናቸው፣ የጉባኤ መምህር ናቸው። እንደዚህ ያሉትን አባቶችን ማውራት በጣም ተገቢ ነው ብዬ አስባለሁኝ። እነሱ መምጣታቸው ለእኛ በረከት ነው። ከልብ እናመሰግናለን መምህር ኤፍሬም። ያነሳዋትን ሀሳብ ግን የሚሞግተኝ ሰው ፈልጋለሁኝ። ምክንያቱም ብዙ ሰው የሚያወራት ስለሆነች እነዚያን ነገሮች ግን እናወራ። ቅድም እህታችን ያነሳችውን ሀሳብ የምትደግፏላችሁ? ለምሳሌ ያነሳችውን ሀሳብ አይ በውስጥ መሆን አለበት፣ ለምሳሌ የሆነ ትምህርት ስህተት ሲኖር በውስጥ ነው እንጂ በውጭ መነገር የለበትም የምትሉ ካላችሁ እስኪ ድምፅ አሰሙኝ እና እናውራ። ቃል በቃል ማውራት ፈልጋለሁኝ። እኔ በሉኝ።
እዚህ ላይ ያለነው ከሆነ እኔ አለሁኝ።
አዎ፣ እዚህ ላይ ካላችሁት ነው። አዎ፣ okay፣ በጣም ጥሩ። አንድ ሰው የሆነ ትምህርት ሲያስተምር ተሳሳተ እንበል። Okay፣ ከዚያ እንደዚህ ያሉ ስህተቶች ሲኖሩ ደግሞ አደባባይ ስብከት ሲሰበክ ሌላኛው ይመጣና አይ ይሄ እኮ ትክክል አይደለም ይላል። ያ ማለት የግል ጸብ አይደለም ማለት ነው። So እንደዚህ ያለ ነገር በውስጥ መፈታት አለበት ብለህ ታምናለህ? ወንድማችን ማን ነው ስምህ?
ኃይለ ገብርኤል ነኝ። ይቅርታ እዚህ ሲሳንፊልድ ስላልኩኝ።
እሺ፣ እንደዚያ ብለህ ታምናለህ ኃይለ ገብርኤል?
አዎ፣ ጊዜና ቦታ አለው ብዬም አምናለሁኝ። የሚነገርበት ቦታ ጊዜም ቦታም አለው ብዬ አምናለሁ። ለምሳሌ የቤተ ክርስቲያን አውደ ምሕረቶች ላይ ከሆነ አባቶችም
አይ no፣ ቲክቶክ ነው፣ ቲክቶክ ለምሳሌ
የቲክቶክን የምል እሺ፣
ቆይ ትክክል መስሎ ስላልታየኝ ነው። ለምሳሌ አንተ አስተማርክ የሆነ ትምህርት ልበል እና ያ የቤተ ክርስቲያን ትምህርት አይደለም አይደለ አይደለም ብዬ እኔ መልስ ሰጠሁኝ። Okay፣ በውስጥ መጀመሪያ እንደተባለው መጀመሪያ ትናንት እኮ ቀሲስ ያስተማርከው ትምህርት ትክክል አይደለም፣ የቤተ ክርስቲያን ትምህርት አይደለም ብለህ በውስጥ ብትነግረኝ በጣም የመጀመሪያው እሱ step ነው። በነገራችን ላይ ትክክል ነው። የሆነ ወንድሜ ሲያስተምር ቢሳሳት አደባባይ ላይ ወጥቶ ተሳስተሃል ምናምን ማለት ትክክል አይደለም። እኔም አምንበታለሁ። እኔንም ራሱ በአደባባይ መታችሁ ተሳስተው ብላ ብታደርጉ ይቅር ይለኛል። አላረገውም። ማንም በእኔ ላይ እንዲያደርገው የማልፈልገውን ነገር እኔም በሌሎች ላይ እንዲሆን አልፈልግም። ትክክለኛ ነው ይሄ እንደ መርህ ማለት ነው። ግን ለምሳሌ በውስጥ መስመር ትክክል አይደለህም ተብዬ ላስተማርኩት ትምህርት ያስተማርኩት ትምህርት አንደኛ አሜን ብዬ መቀበል አለብኝ። አንድ okay፣ ትክክል ነው ማመን አለብኝ በዚያ ነገር ላይ። ሁለተኛ በአደባባይ ስለሆነ ያስተማርኩት ያንን ትምህርት 1300 ሰዎች እዚህ ላይ አሉ። እዛ 400 1400 ሰዎች አሉ። 1400 ሰዎችን አሳስቻለሁ ልበል፣ የተሳሳተ ትምህርት አስተምሬያለሁ። ከዚያ ሊቀ ሊቃውንት ቀለመ ወርቅ አደባባይ ላይ እኔን እንደው እንትን ማለት ስለከበዳቸው፣ እንደው እንደ ማሳጣት እንደ ማዋረድ ስለሚሆን፣ disrespect ማድረግ ስለከበዳቸው፣ ቀሲስ ዲበኩሉ ትናንትና እኮ እንደዚህ ያለ ነገር እኮ አድርገዋል፣ ይህ ስህተት ነው ሲሉኝ፣ አይ እኔ ትክክል ላይ ብዬ ከቀጠልሁኝ ሊቀ ሊቃውንት ማድረግ ያለባቸው ብዬ የማስበው እኔ የማልመለስ ከሆነ ሁለት ነገር ይጠበቅብኛል። አንድ ትምህርቱ ትክክል አይደለም ብዬ ወጥቼ በአደባባይ 1400 ሰዎች የተናገርኩትን ትምህርት ምዕመኑን already ስላሳሳትኩኝ ይቅርታ መጠየቅ አለብኝ። ትናንትና በዚህ ጉዳይ ላይ እንደዚህ ብያችሁ ነበርና I'm sorry፣ በጣም ይቅርታ፣ እንደዚህ ለማለት ፈልጌ ነው እና ይሄ ያልኳችሁ ስህተት ነው ማለት አለብኝ። ግዴታ ነው ይሄ by the way። ለምን already አደባባይ ተናግሬዋለሁኝ። So አደባባይ የስህተት ትምህርት ካስተማርኩኝ በኋላ እኔ ስህተቱን ተምሬበታለሁ። ያስተማርኩት ሰውስ? ይህን ነው መጠየቅ የምፈልገው። ሁለተኛ አይ ትክክል ላይ ብሎ ከተሟገተኝስ መምህር ቀለመወርቅ አይ በውስጥ ነው መፈታት ያለበት እያሉ ሊቀ ሊቃውንት ቀለመወርቅ ዝም ማለት አለባቸው? No ብዬ አምናለሁ። እኔ ለምሳሌ እንድትሞግቱኝ ነው። No፣ ሰው የሚነገረው እንዳይጸልሳል ሊሆን ይችላል። ካለማወቅ ከሆነ በውስጥ መፈታት አለበት። Yes፣ ግን አንድን ትምህርት አቋም ይዞ ገትሮ ሽንጡን ገትሮ የሚከራከር ከሆነ በውስጥ ይፈታል እንደዚህ ያለው ነገር። ቀጥል ወንድማችን፣ ማን ነበር ያልክ? ወልደ ማን ነበር ያልከኝ?
ኃይለ ገብርኤል።
ኃይለ ገብርኤል ቀጥል።
እሺ ግን ሊቀ ሊቃውንት እዚህ ጋር አሉና
ይህን ማድረግ ይቻላል። አዎ፣ አይ ጥያቄው ርዕሱ ከእሱ ጋር ስለሆነ እሳቸው ምክር ሀሳብ ይሰጡናል። ምክር ሀሳብ ነው። እሳቸው አሁን ርዕሴ ጋራ እሳቸው የሚወቅሱኝ ካለ ለእሳቸው ቀበላቸዋለሁ። የሚወቅሱኝ፣ የሚጠይቁኝ፣ የሚሞግቱኝ ነገር ካለ እሳቸው I don't think so እሳቸውን በምክር ደረጃ ስለሆነ የምቀበላቸው በሙግት ደረጃ ወይም ደግሞ አይደለም። በጣም ትልቅ የቤተክርስቲያናችን አባት ናቸው፣ ሊቅ ናቸው። የእሳቸውን እንደ ምክር ነው የምንወስደው፣ እንደ መመሪያ ነው የምንወስደው። እና እኔ አሁን ግን ርዕሴን በጣም የምትሳደቡ ልጆች ስላላችሁ አይምሯችሁን pure ማድረግ አለባችሁ። በቃ የግል ጥላቻ የሚመስላችሁ ሰዎች ስላለው እሱን ማራቅ ነው የፈለግኩኝ እኔ። እሱን ማስወገድ አለብን። አለበለዚያ ከአገልግሎት ስለማናቆም እንዲህ እየቆሰላችሁ ለምን ትቀጥላላችሁ? ይውጣላችሁ ብዬ እኮ ነው የከፈትኩት። የምትሳደቡም ካላችሁ ስደቡኝ፣ ይኸው ፈቅጄላችኋለሁ። ውቀሱኝ እና ልውቀሳችሁ እና ከዛ በኋላ እንደ አባትና እንደ ልጅ እንቀጥል። አለበለዚያ ጥያቄው እኮ እሱ ነው። ምክንያቱም ሌላው ሰው እየተማረ ነው። Okay፣ እኔ ስለ እመቤታችን የተሳሳተ ትምህርት ካስተማርኩኝ በኋላ በውስጤ ወይ ወጥቼ አይ ይቅርታ የቤተ ክርስቲያናችን ትምህርት ይሄ ነው፣ ትናንትና የነገርኳቸው እኔ ሌላ ንባብ አንብቤ ስለነበረው ይቅርታ ብዬ መጠየቅ የለብኝም? ያሳሳትኩትን ሰው correct ማድረግ የለብኝም? ጥያቄው እኮ እሱ ነው። አየህ፣ በውስጥ ብቻ የማይሆንበትን ነገር እየነገርኳችሁ ነው። Okay፣ ሁለት ነገር ነው ማድረግ የሚቻለው። አንደኛ ራሱ ማረም አለበት። ራሱ ሰው ካላመነበትና ስህተት ነው ብሎ ካመነ ወዲያው ተቀብሎ I'm sorry ትናንትና የነገርኳችሁ ነገር እኮ በጣም አሳስቻችኋለሁኝ። እኔ የሆነ ንባብ መጽሐፍ ሳነብ እንደዚህ ያለ ነገር አይቼ ነበር እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄንን አትቀበልም። የኔም የቤተክርስቲያኗን አቋም ነው ማስተማር የምችለው እና ባሳሳትኩ ነገር sorry ማለት አለበት። አንድ በውጭ ዝም ብሎ ሌላ ሰው እንዳይናገር ከተፈለገ ራሱ ማረም አለበት አንደኛ። ከዛ በተረፈ ግን የግል ጉዳይ አይደለም፣ የቤተሰብ ጉዳይ አይደለም። ይሄ የሃይማኖት ጉዳይ ነው። So በአደባባይ አንድ ሰው ካስተማረ በኋላ እኔ በአደባባይ እንደፈለግኩ ላስተምር፣ አንተ በውስጥ ምከረኝ የሚባል ትምህርት አለ ወይ ነው ጥያቄው። ይቻላል? ያስኬዳል? እንደዚያ ማድረግ እንችላለን?
ጥሩ፣ የወሎት ቀሲስ፣ ሲጀመር የተስማማንበት ነገር ምንድን ነው? አሁንም ሌላውን አስረግጬ የምናገረው ተቋሟ የምትለውን ማንኛውንም ነገር የትኛውም ሆነ መምህር እንደ መጠኑ፣ እንደተማረው መጠንና እንደሚጠራው ጥሪ እያንዳንዷን ነገር በጥንቃቄና በስርዓት ማስተማር አለበት። ከዛ ውጭ ግን ቤተክርስቲያኗ ራሷ የገለጸችው አንዳንድ ጊዜ የሚገለጹ የአገላለጽ በሰዎች ላይ የሚያመጣው የ understanding ልዩነት ሊኖር ይችላል ብዬ አስባለሁኝ። አሁን ሰሞኑን እንደኔ ምናልባት እያየሁ ያለሁት የተገለጸው እኛ በምናምንበት መልኩ ነው። ሌላው ወገን ደግሞ አይ አይደለም፣ ቤተክርስቲያን የገለጸችው በዚህ መልኩ ነው። ያኛው እንግዲህ ብዙ ሰው እየተማረ በሄደ ቁጥር የራሱ የሚሆነው የግንዛቤ እንትን አለ። ስለዚህ አሁን እኔ እየመሰለኝ ያለው፣ አሁን እርስዎ ባነሱት በዚች issue እንኳን እየመሰለኝ ያለው ሰሞኑን በተነሳውም ውይይት የተረዳሁት ነገር አሁን እመቤታችን መርገመ ስጋ መርገመ ነፍስ የሚለውን እንኳን አረዳድ በተለያየ angle ሰዎች የተረዱት ነው የመሰለኝ። እኔ ተማሪም ስላልሆንኩኝ ቁጭ ብዬ አዳማጭ ነኝ እና በአዳማጭነቴ እንደዚህ አይነት ልዩነት የተፈጠረ ነው የመሰለኝ። እንደዚህ በሚሆንበት ጊዜ ግን አንደኛ መጥቶ የሚናገረው መምህር ተሳስቶ ከሆነ በአደባባይ ላይ ብዙ ነገሮች ሲነገሩት የሞራል ውድቀት ሊፈጠርበት ይችላል። መጥቶ ይቅርታም ለመጠየቅ ምንም ለማድረግ እንደዚህ አይነት ነገሮች ሊፈጠሩበት ይችላል። ይሄ የአረዳድ ችግር ነው።
ስለዚህ ቆይ ቆይ፣ ስለዚህ ዝም ብሎ መቀጠል አለበት።
አይደለም አላልኩኝም።
አጠር እያረከው ምክንያቱም እንትን ነው ቃል በቃል እንድንነጋገር ነው፣ እንድንገባባ።
እሺ እንደዛ ሳይሆን አሁን እርሱ ያሉትን ነገር እሺ።
አሁን አስተያየት መስጠት ዝም ብሎ ቀላል እኮ ነገር ነው፣ ግን ወደ ተግባር እንድናመጣው ፈልጌ ነው። ወደ ተግባር ልታመጣው ስትል ግን የሚከብድ ነገር አለ። በአደባባይ አንድ ስብከት ተሰብኮ ስህተት ነው፣ ሰዎች ሰምተውታል፣ ያን ስብከት እውነት አድርገው ወስደውታል። So ዛሬ የሰማውን ከእገሌ፣ ከኔ የሰማውን ሌላው ደግሞ መምህር ወስዶ ሊያስተምረው ነው። እንደዚህ ያለ experience አለ። እኔ አድርጌ አውቃለሁ። የሆነ ትልቅ መምህር ሲያስተምር እሰማና ያንን ትምህርት the next day ወስጄም እንደማይበር ቀለም ወስጄ ላስተምረው እችላለሁኝ። Okay። ስለዚህ እኔ ስህተት ከሆነ በውስጥ ተነግሮኝ ማረም አለብኝ፣ ግዴታ ነው ይሄ ወገኖች። Compromise የ ego ጉዳይ ይዞን እንዴት አድርጌ አፍራለሁ ካልን ራሳችን እየሰበክን ነው ማለት ነው። ስንት ሰው ካሳሳትን በኋላ እንዲያውም ሊጸጽተን ሁሉ ይገባል እኮ። ያንን ማድረግ ካልተቻለ ግን okay ሌላው ሰው ይመጣና ከዚህ ቀደም ወንድማችን ያው ባለማወቅ እንደዚህ ያስተማረው የቤተክርስቲያናችን ትምህርት አይደለም። ምክንያቱም የአደባባይ ነዋ፣ የቤተሰብ ጨዋታ አይደለም፣ ይሄ ትምህርት ነው። ወይ ራሱ ማረም አለበት ለቤተክርስቲያን ተወግኖ ለሃይማኖቱ ብሎ፣ አይ እኔ ego ዬ ካለ ግን ስህተት ነው ማለት ነው ያ ሰው። So ዲበኩሉ የሚያስተምረው ስብከት ስህተት ከሆነ ወይ ራሱ ወጥቶ ይቅርታ መጠየቅ አለበት። ያን correct ማድረግ ነው። ይቅርታ መጠየቁን ቢተወው ባለማወቅ ነው፣ ሌላ ንባብ ስለነበረ ኖሮ ወይ ማስተካከል አለበት። አለበለዚያ ሽንጡን ገትሮ የሚከራከረ ከሆነ በውስጥ ይሄ ይቻላል ወይ ነው እንድትረዱት እኮ ነው። አሁን በውስጥ ተነጋግሮ እንደዚህ ያለው ነገር መፍታት ይቻላል? Really መሬት ላይ ማውረድ እንችላለን? ነገ አለመድገም ይቻላል ወይ? ይሄ እኔ ብትጠይቁኝ አሁን እኔ አልችልም። ማንም ሰው መጥቶ ቢመክረኝ እሱ እየወጣ አደባባይ ያስተምራል፣ እኔ በውስጥ ልምከር ልል አልችልም። በውስጥ limitation አለው። የሆነ አንድ ቀን ሁለት ቀን የሆነ ነገር መክረው I'm sorry ካለ ነው እንጂ እውነት ነው እያለ እየተከራከረ ባለበት ሁኔታ እኔም አደባባይ ነው እያስተማርኩ ያለሁት፣ somebody ም አደባባይ ነው እያስተማርኩ ያለሁት። ይሄ በሽምግልና የሚቆም ነገር አይደለም። ድርድር የምንደራደርበት ነገር ስላልሆነ ማለት ነው። የነበሩ ሰዎች ፕሮቴስታንት ሆነው የነበሩ ሲመለሱ እኮ በሚዲያ ወጥተው እኮ በሚዲያ ያሳቱን ሰው ሲኖዶስ ይወሰናል አይደለ? እንደዚህ እኮ ይደረጋል። የቤተክርስቲያን አካሄድ ነው። እና እኔ እሱ እንደፈለገ በውጭ አስተምር። ደግሞ በጣም ትልቁ ችግር ደጋፊ አለ። መቼም ሰውየው ቅኔ ትልቅ ሊቅ ናቸው። ሲቀኙ አንድ ዲያቆን ምንም ቅኔ የማይችል ይበል ነው የኔታ አላቸው። አንተም ሰምተዋል ማለት ነው ሙች ያለው እንጂ አሉ ይባላል። በኋላ ምኑ ገብቶ ነው ደግሞ አንተ ሲሉት አይ መቼም የኔታ ከእርሶ መጥፎ ነገር አይወጣም ብዬ ነው አለ ይባላል። ደጋፊ ሲወደድ ሰው ፍቅር ይሸፍናል። ታውቃላችሁ፣ ፍቅር ሸፋኝ ነው።
ሁሉን ነገር ሲወዱ እስከ ንፍጡ የሚባል ነገር አለ። በቃ አለ የለ፣ ልጅን ሲወዱ እስከ ንፍጡ ይባላል። አንዳንዴ ትምህርቱን ሳይሆን የምንመረምረው ሰዎቹ የሚናገሩትን ነገር ዝም ብሎ ምንም ይሁን ምን ዝም ብሎ እንዳለ የመቀበል ችግር አለ። እኔ እያየሁ ያለሁት እሱን ስለሆነ ማለት ነው። ደጋፊ ነው እንጂ እያየሁ ያለሁት አዋቂ ሰው እያየሁ አይደለም። ይቅርታ አድርጉልኝና አሁን ተምረናል ተለውጠናል ለምትሉ ሰዎች ስንት ሰዎቻችሁ ስጋ ወደሙ ተቀብላችኋል? ስንቶቻችሁ ታስቀድሳላችሁ ከቲክቶክ ወርዳችሁ እሑድ እሑድ? ስንቶቻችሁ ንስሐ አባት ገብታ ይዛችሁ ንስሐ ገብታችኋል? ያ ካልሆነ ይኸውላችሁ መለወጥ ማለት ማወቅ ማለት አይደለም። By the way እውቀት ወደ መዳን የሚያመጣ ነገር ነው። ንስሐ እንድንገባ የሚያደርግ መንገድ እንጂ እውቀት በራሱ ጽድቅ ቢሆን ኑሮ የሀገሬ ገበሬ አልቆለት ነበረ። እውቀት በራሱ ህይወት አይደለም። Knowing እና living በጣም የተለያዩ ነገሮች ናቸው። ክርስትና ህይወት የምንኖረው ነገር ነው። So አውቀናል የምትሉ ሰዎች እኮ ስልኩን የቀሲስን ስልክ ሰርቃችሁ ተባበሩን እያላችሁ ነው እኮ ያላችሁ። So እኔ እውቀት የምለው እኔ መኖር ሲጀምር ነው አንድ ሰው። እና እሱ ላይ የሆነ አስተያየት ስጥበትና ወደ ሌሎቹ ልሄድ እና የራስህን comment ስጠኝ። የራስህን comment።
እሺ፣ ሌሎችም የተወሰኑ comment ኦች ነበሩኝ። ምናልባት አሁንም እኔ ክርክር አይሆንብኝ እንጂ አሁንም ቢሆን እኔ አደባባይ ይውጣ ብዬ የማስበው በቃ ምናልባት ወይ በሊቃውንት ጉባኤ ያ ሰው እዛ ድረስ ሄዶ አለበለዛ ነገ ያ ሰው ልክ አሁን ሰሞኑን እንደተፈጠረው አይነት ከሆነ ግን ተመልሶ መጥቶ ምዕመኑ ፊት ተቀባይነትን ለማግኘት ለማስተሳስቻለሁ ብሎ ራሱ ካልመጣ በስተቀረ፣ ካልተናገረ ወይም በሌላ ሰው እንዲነገር በኋላ ላይ ነገሮች clearly ከጠሩ በኋላ ካልወጣ በስተቀረ፣ አሁን ሰሞኑን የነበረው ውይይት አለ። ለምሳሌ እንደው ውጭ ላይ ሳይወጣ በደንብ ተደርጎ ውስጥ ላይ ቢበስልና መጨረሻ ላይ በቃ የተሳሳተው አካል ተሳስቻለሁ፣ ቤተክርስቲያን ትምህርት ይሄ ነው ብሎ ቢናገር መልካም ነው። አንድ የወጣ ነገር ግን አሁን ያው እየሄደ ነው። ያንን እንደው ባይሆን ጥሩ ነው። ምክንያቱም እንደው ጠንካራ የጸና አለ፣ ገና ደግሞ እንደው አዲስ ክርስቲያን ይሆናል እና ለሁሉም ይሄን ያህል የጠነከረ ነገር አምጥቶ መጫን ከባድ ስለሆነ ከምዕመኑ አኳያ፣ ከዛም ሰው አኳያ ነገ ከነገ ወዲያ ደግሞ አሁን ያለውን የማስተማር ውስጣዊ ስሜት ይጎዳል ብዬ አስባለሁ። ስለዚህ ሁሉም ነገር በውስጡ ነው። ይሄ የኔ አመለካከት ነው። ይቅርታ የእርስዎን እየተጫንኩም እንዳልሆነ አስባለሁኝ። ከዛ
አይ ጥሩ ነው፣ ጥሩ ነው፣ ግን መፍትሄ አልሆነም። መፍትሄ የሚሆን አይደለም።
እሺ። ከዛ ውጪ ግን ምናልባት ወደ ሌሎች ሀሳቦቼ ልሂድና ቅድም ዶክተር ብዙ ሀሳቦቼን ሰርቀውኛልና ቢሆንም ግን እንደው እነዚህ አይነት ነገሮች የሚመጡት አንደኛና ዋነኛው ምክንያት ይሄ የመዋቅር እጥረት ይመስለኛል። ቤተክርስቲያን ላይ በዚህ ብቻ አይደለም። በእርግጥ አሁን እርስዎ ባሉበትም ሀገር በአጋጣሚ እኔም እዛው አካባቢ ነኝ እና በዚሁ አጋጣሚ ግን እዚሁ ከታች ቁጭ ብዬ ብዙ ሰዓት ከገባው በኋላ ደግሞ እንቅልፍ እያንገዳገደኝ አሁን ገና ነው የነቃሁትና።
ሎስ አንጀለስ ነህ?
አይደለሁኝም፣ ወደዛ አካባቢ ነኝ፣ ግን ይቅርብኝ ባልናገር።
አይ በአካል አንተማ በአካል አንድ ቀን ላይ አብረን እንገባለን። አንተ እዚያው ስላለህ መረጃ አለህ በደንብ እኔን ማግኘት ትችላለህ።
ምን አይነት ነገር ታዝብ ያለው መሰሎት? ይሄ የመዋቅር ነገርን አንስቼ ከኛ ካለን እዚህ አካባቢ ካለነው ልምድና ከእንትን የምረዳው ከዚህ ደግሞ ብሶ የመጣው ቲክቶክ ብቻ ሳይሆን social media እንዳለ አንደኛ የቤተ ክርስቲያን ተጠቃሚነት በፍጹም ቤተ ክርስቲያን በዚህ ተጠቅማ አታውቅም። እንደው ከአስራት ማትጠቀመው አለ። እንደገና ከዚህ ከሁሉም ሚዲያ ከዩቲዩብም ከምኑም ከምኑም ከዚህ ከ social media እዚህ ጋር አንድ ትልቅ ችግር ያለው እንደው ይሄ የመዋቅር ትልቁ ችግር ደግሞ እዚህ አሜሪካን ያሉ አብያተ ክርስቲያናት ያው ተከፋፍሎ ነበር። ከዛ አሁን አንድም ሆኖ እንኳን መዋቅሩ እንደሌለ ሁላችንም እናውቃለን። 20% የሚዋጣ እንኳን እንደሌለ በደንብ አድርገን እናውቃለን። እና እንደዚህ አይነት ነገሮች አስቸጋሪ ናቸው። እዚህ ጋር ደግሞ ሲመጣ የበለጠ አስቸጋሪ ይሆናል። እዚህ ጋር እኔ ያለኝ ሀሳብ ምንድን ነው መሰሎት? እዚህ ያሉ አባቶች ሊቃውንቶች ምዕመናኑን ጎበዝ ጎበዝ ደግሞ ጠንካራ ሰዎችን አድርጎ አንድ ቤተክርስቲያን ተጠቃሚ የምትሆንበት፣ ሁለተኛ ቤተክርስቲያን ቁጥጥሯን እንደው የምታደርግበትን የመዋቅር ነገር ቢኖር እጅግ ሲበዛ፣ ምክንያቱም ማን መምህር ቅድም የተፈጠረውን ነገር አሁን አይተዋል። መስቀል አንድ ሰው ይዞ ያን ያህል ነገር እየተፈጠረ በጣም ከባድ ነገር ነው በጣም። ስለዚህ እኔ እናንተ ላይ ጫና ማደርገው ምናልባት ይሄን አይነት ነገር ብትሰሩ fruitful ቤተክርስቲያንንም እናደርጋለን እኛም እንሆናለን ብዬ አስባለሁ። የሚማሩትም ምዕመን ልጆችንም ለመያዝ ጠንካራ ይሆናል ብዬ አስባለሁ። ከዚህ ሌላ አንድ ሀሳብ ምነግሮት፣ እውነቱን ለመናገር አሁን ወደ ወቀሳውም ልግባና አንደኛ ኃይለኛ ኖት፣ ሁለተኛ ስሜታዊ ኖት፣ በጣም ስሜታዊ ኖት። በጣም ጮክ ብሎ መናገር ብቻ ሳይሆን ባለቤቶት እንደው ችላዎታለች። እግዚአብሔር እሷን የምትችል አድርጎ እሷም እንድትጸድቅ እርስዎም እንዲጸድቁ አድርጎ እግዚአብሔር ሁለታችሁን አገናኝቷችኋል ነው እኔ የምለው። ምክንያቱም እሷን ቻይ አድርጎ እርሶን ኃይለኛ አድርጎ እንደዚህ አይነት በጓደኛ ስለተፈጠረ ነው እና እንደዛ ስለሆነ ነው። ግን እርሶ የባለቤቶት ብቻ አይደሉም። የአዲስ ክርስቲያንም የጠነከረ ክርስቲያንም እንደ ባለቤቶት ጠንካራ የሆነም ነው። ስለዚህ አዲሶችን እያጠፉ ነው። ስለዚህ ሁልጊዜ ፊት ለፊቶት ላይ አይኖት ላይ ወይም ደግሞ እነዚህ አዲስ የመጡ ክርስቲያኖችን አስበው ልክ የሆነ ነገር ድምፆት ጮክ ባለ ቁጥር እንደዚህ አይነት መጠበቂያ ግንብ ነገር ቢያስቀምጡ ጥሩ ነው ብዬ አስባለሁኝ። ይሄ የድምፆት ነገር በፍጹም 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 ተገቢ አይደለም።